ከእነርሱ ውስጥ አምስቱ ልባሞች ናቸው፣ አምስቱ ሰነፎች ናቸው ብሎ ይናገራል። እነኚህ ክርስቲያኖች ናቸው። ስለ ክርስቲያኖች ነው የሚናገረው። ምክንያቱም ሙሽራውን የሚጠብቁ፣ ማራናታ ጌታ ሆይ ቶሎ ና እያሉ የሚጠብቁ ክርስቲያኖች ስለሆኑ ማለት ነው። ይህ በራእይ ላይ ተነግሮናል። ስለዚህ ሙሽራውን የሚጠብቁ ቆነጃጅት አሉ፣ በክርስቲያኖች የተመሰሉ ማለት ነው። ሰነፎቹ መብራታቸውን ይዘው ከእርሱ ጋር ዘይት አልያዙም ይላል። ልባሞቹ ግን ከመብራታቸው ጋር በማሰሮ ዘይት ያዙ። ስለዚህ ጎበዞቹ እና ሰነፎቹ በምን ተለዩ? መብራት በመያዝ ነው አይደለም። መብራቱ የሚሰራበትን ዘይት በመያዝ ግን ተለይተዋል። ምን ማለት መሰላችሁ? እምነት በመያዝ ሰነፉም ጎበዙም አንድ ነው። እምነት አለኝ እምነት አለኝ ይላል። ልክ ያዕቆብ እንዳለው ማለት ነው። እምነት የሚሰራበትን ወይም እምነት የሚገለጥበትን ስራ ግን በመያዝ ተለዩ። በዚህ እምነት እና እምነትን ከስራ መያዝ ጎበዝና ሰነፉን እንደለየ በዚህ ክፍል እንረዳለን ማለት ነው። እና እዚህ ክፍል ላይ ሰነፎቹ መብራታቸውን ይዘው ዘይት እንዳልያዙ፣ ልባሞቹ ደግሞ መብራታቸውን ይዘው አብረው በማሰሮ ደግሞ ዘይት እንደያዙ ይነግረናል። ቁጥር 5 እንዲህ ይላል፣ ሙሽራውን በዘገየ ጊዜ ሁሉ እንቅልፍ እንቅልፍ አላቸውና ተኙ። እኩለ ሌሊት ሲሆን እነሆ ሙሽራው ይመጣል። ይህ እኩለ ሌሊት ሲሆን የሚለው ራሱን የቻለ አንድ ሚስጥር አለው። ባልታወቀ ሰዓት ሁሉም ተኝተዋል። እኩለ ሌሊት ላይ ድንገት መጣ። ልክ ጌታ ምን ብሎ እንደተናገረ ቀኒቱና ሰዓቲቱን አታውቁምና ተዘጋጅታችሁ ወይም ነቅታችሁ ኑሩ አለ። ያቺ ቀን አልታወቀችም፣ አልተነገረንም። ጌታ መቼ ይመጣል አናውቅም። ዛሬ፣ ነገ፣ ከነገ ወዲያ፣ ወደፊት፣ ከዓመት በኋላ አናውቅም። የምናውቀው ነገር የለም። ሁልጊዜም ተዘጋጅተን መጠበቅ እንዳለብን እንጂ ቀኒቱን ስለማናውቅ፣ በነገራችን ላይ ቀኒቱን ብናውቅ ኖሮ የሰዶምን ሰዎች በሆንን ነበር። የሰዶም ሰዎች 120 ዓመት ተሰጣችሁ፣ ስለዚህ የንስሐ ነው ተመለሱ ሲባሉ 100ዋን ጨፍረን በ20ዋ እንመለሳለን ነበር ያሉት። ልክ እንዲሁ ጌታ የሚመጣበት ፍርድ ሰዓት የሚሆንበትን ሰዓት ብናውቅ ኖሮ እኛም ከዚህ የተለየ ነገር አናደርግም ነበር። ስለዚህ ቀኒቱ አልተነገረንም። ምንጊዜም ሰው ተዘጋጅቶ መጠበቅ እንዳለበት ለማመልከት ማለት ነው። ልክ ውትድርና የወጣ ጠላት ወረዳ ውስጥ ያለ ወታደር ምንጊዜም መሳሪያውን ይዞ ተዘጋጅቶ ሁሉ ነገር ጨርሶ እንደሚቀመጠው ሁሉ ክርስትናም የጌታውን መምጣት ክርስቲያኖች ማለት ነው በዚህ ልክ ሊጠብቁ ይገባል። So በእኩለ ሌሊት ላይ ሙሽራው ይመጣል፣ ትቀበሉ ዘንድ ውጡ የሚል ሁካታ ሆነ ይላል። አሁን ሙሽራው መጥቷል። ስለዚህ ሊቀበሉ የተዘጋጁ 10 ቆነጃጅት አሉ። ተነሱ፣ አሁን ሙሽራው መጥቷል፣ ተቀበሉ የሚል ሁካታ ወይም ጫጫታ ሆነ። ሰነፎቹም ልባሞቹን መብራታችን ሊጠፋብን ነው፣ ከዘይታችሁ ስጡን አሏቸው ይላል። አይታችኋል። ከላይ ሰነፎቹና ልባሞቹ የተለያዩበትን ነገር አንስተን ነበር። ምንድን ነው እሱ? መብራቱ የሚሰራበትን ዘይት ባለመያዝ እና በመያዝ ተለያይተው ነበር። ግን ይሄ የለያቸው ሰነፎች ከልባሞቹ ወይንም ደግሞ ዘይት ከያዙት ምን ብለው ጠየቁ? መብራታችን ሊጠፋ ነው፣ ከዘይታችሁ ስጡን አሏቸው። ልባሞቹ ግን መልሰው ምናልባት ለእኛና ለእናንተ ባይበቃስ፣ ይልቅስ ወደሚሸጡት ሄዳችሁ ለራሳችሁ ግዙ አሏቸው ይላል። ስለዚህ የያዙት ለራሳቸው ነው፣ ለራሳቸው የሚሆን ተዘጋጅተዋል። ይሄ ማለት ምን ማለት መሰላችሁ? እኔ በእናንተ አልጸድቅም፣ እናንተም በእኔ አትጸድቁም። እያንዳንዱ በራሱ ስራ ይጠየቃል። ልክ ሕዝቅኤል ላይ እንደሚለው ማለት ነው። ኃጢአትን የሰራች ነፍስ በገዛ ኃጢአቷ ትሞታለች፣ ጽድቅን የሰራች ደግሞ በጽድቋ ትድናለች። ልክ እንዲሁ ኃጢአትን የሰራ ነፍስና ኃጢአትን ያልሰራ በስራው እንደሚጠየቅ ሁሉ እኛም ምንጊዜም ለራሳችን ተዘጋጅተን መጠበቅ አለብን። ለነፍሳችን የሚሆነንን ወይም ለነፍስ ስንቅ የሆነውን ነገር ማድረግ አለብን። ይህን ባናደርግስ ጎበዞቹ ሲገቡ እኛ እንቀራለን ማለት ነው። እንቀጥል። ስለዚህ በዚያን ጊዜ ልባሞቹ ምን አሉ? ሰነፎቹ ልባሞቹ ግን መልሰው ምናልባት ለእኛ እና ለእናንተ ባይበቃስ ይልቅስ ወደሚሸጡት ሄዳችሁ ግዙ አሏቸው፣ ለራሳችሁ ግዙ አሏቸው ይላል። ሊገዙም በሄዱ ጊዜ ሙሽራው መጣ ይላል። አያችሁ፣ ሙሽራው ደርሷል፣ በሉ አሁን ተቀበሉ ተብሎ ጫጫታ ሆነ። ከዛን ዘይት አልቆባቸዋል። ከዛም በኋላ ሊገዙ ወጡ። እነሱ በወጡበት ድንገት ሙሽራው መጣ። ቀኒቱና ሰዓቱን አታውቁም የሚለው ከዚህ አንጻር ድንገት ነው የመጣው ሙሽራው። እነሱ አላወቁም። ቀድመውማ የሚመጣበትን ሰዓት ሰዓቲቷን አውቋት ቢሆን ኖሮ አይ አንሄድም፣ እንደዚሁ ባለችን እንጠብቅ፣ ምክንያቱም አንደርስም ብለው ባሉ ነበር። እንዲህ ነው የሚመሽበት ሰው በሕይወት ውስጥ እንዲህ አይነት ድንገት መምሸት ሊያጋጥመው ይችላል። ስለዚህ ይሄ ድንገት የሆነ መምሸት፣ ድንገት የሆነ ማርፈድ፣ መቅረት እንዳያጋጥመው ሰው በሕይወቱ ዘመኑ ሁሉ ባለ ጊዜ በፍቅርና በመተሳሰብ እግዚአብሔርን ወደ መምሰል በማደግ ሊኖር ይገባል። እሺ፣ ሊገዙ በወጡ ጊዜ ሙሽራው መጣ። ከዛ እንዲህ ይላል፣ ተዘጋጅተው የነበሩትም ከእርሱ ጋር ወደ ሰርጉ ገቡ፣ ደጁም ተዘጋ። አያችሁ፣ ተዘጋጅተው የነበሩት እነማን ናቸው? ልባሞቹ፣ መብራቱ የሚሰራበትን ዘይት የያዙት ማለት ነው። ስለዚህ እነሱ ተዘጋጅተው ስለነበረ ምን አደረጉ? ከሙሽራው ጋር አብረው ገቡ። እነሱ ከገቡስ በኋላ ደጃፉ ተዘጋ። ደጃፉ ተዘጋ። ምክንያቱም ሙሽራው መጥቷል፣ የሚጠበቀው እሱ ነበር። እሱ ከመጣ እሱ ዘግቶት ይገባል ማለት ነው። ዘግቶት ይገባል። አብረው ያሉት እርሱን ጠብቀው ከእርሱ ጋር በንጽህና እምነታቸውን ሳያጎድፉ እምነታቸው የሚሰራበትን ስራም አብረው የያዙ፣ ዘይታቸውን የያዙ ማለት ነው። እነርሱ አብረው ሲገቡ ንጉሱ ደጃፉን ይዘጋዋል። ሙሽራው ደጃፉን ይዘጋዋል። በኋላም ደግሞ የቀሩት ቆነጃጅት መጡና ጌታ ሆይ፣ ጌታ ሆይ ክፈትልን አሉ። መብራት ሊገዙ የሄዱት በኋላ ላይ ሲመጡ በሩ ተዘግቷል። ስለዚህ ጌታ ሆይ ክፈትልን አሉት። ልክ ጌታ እንዳለው ጌታ ሆይ፣ ጌታ ሆይ በስምህ አጋንንትን አላወጣንምን እስከሚሉ ድረስ፣ እሱ ግን ምን አላቸው? አላውቃችሁም አላቸው። ስለዚህ እነዚህ ምን አሉ? ጌታ ሆይ ክፈትልን። ቁጥር 12፣ እርሱ ግን መልሶ እውነት እውነት እላችኋለሁ አላውቃችሁም አለ። ቀኒቱና ሰዓቲቱን አታውቁምና እንግዲህ ንቁ አለ። አያችሁ፣ ሰዓቲቷን እና ቀኗን ስላላወቁ እነርሱ ሲዘናጉ በእነሱ እንቅልፍ ደግሞ የተከሰተውን ነገር ሌሎች ላይ በማመካኘት ወይም ደግሞ ሌሎች ላይ በመለጠፍ ለማለፍ ሲሞክሩ ምንድን ነው የሆኑት? በርን የተዘጋባቸው። ስለዚህ በር እንዳይዘጋብን ቀድመን መስራት ያለብን ከኛ የሚጠበቀው ልናደርግ ግድ ነው ማለት ነው። ስለዚህ ቀኒቱንና ሰዓቲቱን አታውቁምና ንቁ፣ ወደ ሌላ ሀገር እሺ ብሎ ተናገራቸው። ቀጣዩ ደግሞ ሌላ ምሳሌ የሚሰጥበት ነው ማለት ነው። እሱን ላንብብላችሁና ሀሳቡን በኋላ እናወራለን። ወደ ሌላ ሀገር የሚሄድ ሰው ባሮቹን ጠርቶ ያለውን ገንዘብ እንደሰጣቸው እንዲሁ ይሆናል። ለእያንዳንዱ እንደ አቅሙ ለአንዱ አምስት መክሊት፣ ለአንዱ ሁለት፣ ለአንዱም አንድ ሰጠና ወደ ሌላ ሀገር ወዲያው ሄደ። አምስት መክሊት የተቀበለው ሄደ፣ ነገደበት፣ ሌላም አምስት አተረፈ። እንዲሁም ሁለት የተቀበለው ሌላ ሁለት አተረፈ። አንድ የተቀበለው ግን ሄዶ ምድርን ቆፈረና የጌታውን ገንዘብ ቀበረ። ከብዙ ዘመን በኋላ የእነዚህ ባሮች ጌታ መጣና ተቆጣጠራቸው። አምስት መክሊት የተቀበለው ቀረበና ሌላ አምስት መክሊት አስረክቦ ጌታ ሆይ አምስት መክሊት ሰጥተኸኝ ነበር፣ እነሆ ሌላ አምስት መክሊት አተረፍኩበት አለ። ጌታውም መልካም፣ አንተ በጎ ታማኝ ባሪያ፣ በጥቂቱ ታምነሃል፣ በብዙ ሾምሃለሁ፣ ወደ ጌታህ ሂድ፣ በደስታ ግባ አለው ይላል። ሁለት መክሊት የተቀበለው ደግሞ ቀርቦ ጌታ ሆይ ሁለት መክሊት ሰጥተኸኝ ነበር፣ እነሆ ሌላ ሁለት መክሊት አተረፍኩበት አለ። ጌታውም መልካም፣ አንተ በጎ ታማኝ ባሪያ፣ በጥቂቱ ታምነሃል፣ በብዙ ሾምሃለሁ፣ ወደ ጌታህ ደስታ ግባ አለው። ይሄ ባለፈው ያከበርነው ገብረ ኄር ወይም ቸር አገልጋይ ብለን ያከበርነው ሳምንት ማለት ነው። ይሄንን ያሳያል። እሺ፣ አንድ መክሊት የተቀበለው ደግሞ ቀርቦ ጌታ ሆይ ካልዘራህበት የምታጭድ ካልበተንክበት የምትሰበስብ ጨካኝ ሰው መሆንህን አውቃለሁ። ፈራሁ፣ ሄጄ መክሊቱን በምድር ቀበርኩት፣ እነሆ መክሊትህ አለህ አለ። ጌታውም መልሶ እንዲህ አለ፣ አንተ ክፉና ሀኬተኛ ባሪያ፣ ካልዘራሁበት እንዳጭድ ካልበተንኩበት እንድሰበስብ ታውቃለህን? ስለዚህ ገንዘቤን ለለዋጮች አደራ ልትሰጠው በተገባህ ነበር። እኔም መጥቼ ያለኝን ከትርፉ ጋር እወስድ ነበረ። ስለዚህ መክሊቱን ውሰዱበት፣ 10 መክሊትም ላለው ስጡት። ላለው ሁሉ ይሰጠዋል፣ ይበዛለትማል። ከሌለው ግን ያው ያለው እንኳ ይወሰድበታል። የማትጠቅመውንም ባሪያ በውጭ ወዳለው ጨለማ አውጡት። በዚያ ለቅሶና ጥርስ ማፋጨት ይሆናል። የሰው ልጅ በክብሩ በሚመጣበት ጊዜ ከእርሱ ጋር ቅዱሳን መላእክት ሁሉ በዚያ ጊዜ በክብሩ ዙፋን ይቀመጣል። አሕዛብ ሁሉ በፊቱ ይሰበሰባሉ፣ እረኛም በጎቹን ከፍየሎቹ እንደሚለይ እርስ በእርሳቸው ይለያያቸዋል ብሎ ሶስተኛውን ምሳሌ ደግሞ ይጀምራል ማለት ነው። ስለዚህ ታማኝ አገልጋይ የሚለው ላይ መክሊትን ስለመደበቅ፣ መክሊትን አብዝቶ ስለመያዝ ይናገራል። የተሰጠን መክሊት ለትርፍ ስለማድረግ፣ ደግሞ የተሰጠን መክሊት አጉድፎ ወይንም ደግሞ ሳያተርፎ አስቀምጦ በኋላ ግን ንጉሱን አንተ ባልዘራህበት የምታጭድ፣ ያልበተንከውን የምትሰበስብ ስለሆንክ ፈራሁ እያለ ሲያመካኝ እንመለከታለን። ላለመስራታቸው ጌታን ምክንያት የሚያደርጉ፣ ላለመስራታቸው፣ መልካም ነገር ላለማውጣታቸው በቃ አንዴ ድኛለሁ፣ ከዚህ በኋላ ሁሉ ነገር አልቆልኛል እያሉ እሱን ምክንያት ለሚያደርጉ መልእክትን የያዘ ነው እና እያንዳንዳችን በሕይወታችን የየራሳችን መክሊት አለ። የተለያየ መክሊት መስበክ፣ መዘመር ሊሆን ይችላል፣ መመስከር፣ የተለያየ፣ ግን እሱን እንዴት አድርገን እንጠቀመው፣ እንዴትስ አርግተን ለሰዎች እንዲበዛ እናድርግ፣ ለሰዎች እንዲበዛ እንዴት እናድርግ የሚለው እያንዳንዱ ክርስቲያን ሊያስበውና ሊጠነቀቅበት የሚገባ እጅግ በጣም አስፈላጊ ነገር ነው። ስለዚህ ከመጀመሪያው ምሳሌ ከ10ሩ ቆነጃጅት የተረዳነው ነገር አለ። እምነትን ልክ መብራትን ብቻ ይዘው ዘይት እንዳልያዙ ሁሉ እምነትን ብቻ ይዘው ስራ አያስፈልገኝም ላሉ የያዕቆብ ምላሽ በቂ ነው። ያዕቆብ ምን ይላቸዋል? እንደነዚህ አይነቶቹን ያዕቆብ ምዕራፍ 2 ላይ እምነት አለኝ ስራ ግን ምን ይጠቅመኛል ለሚሉ አንደኛ ከአጋንንት የተለየ እምነት እንዳላቸው አይናገርም። ምክንያቱም አጋንንት ራሱ ያምናል ይንቀጠቀጥማል ነው የሚለው። በመንቀጥቀጥ የሚያምን አጋንንት አለ። አንተም አምናለሁ ትላለህ። አንተ እምነትና የእሱ እምነት ካልተለየ ከአጋንንት በምን በልጠሃል ነው ቁም ነገሩ። ስለዚህ እምነታችን ከንቱ እንዳይሆን ልናስብ ልንጠነቀቅ ይገባል። ወንድሞቼ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል? እምነቱስ ሊያድነው ይችላልን? ይላል። በነገራችን ላይ እዚህ ክፍል ላይ እንደው እምነት ምንድን ነው ስራ የተባለው እኮ ስለ ድህነት አይደለም የሚሉ ሰዎች አሉ። እምነት ስለምንድን ነው? እምነት አለኝ የሚል ይላል። እምነቱ የድህነት ነው ወይስ የምንድን ነው? ነው ወይስ ተራራው ተራራ ነው ብሎ ስላመነ ነው? አይደለም። ይሄ ተራራ ነው፣ አይ አይደለም ቁልቁለት ነው ብሎ ቢያምን ከጽድቅ ጋር አይገናኝም። ይሄ እምነት ያዕቆብ እያወራለት ያለው እምነት የሚያድን እምነት ነው። የሚያድነው እምነት ነው። እሱ እምነት ስራ ከሌለው እምነቱ ራሱ ሙት ነው ካለ፣ ይሄ ስራ እምነትን መግደል ከቻለ፣ ባለመኖሩ እምነትን መግደል ከቻለ እሱና ማነው ስራና እምነት ሊለያዩ አይችሉም ማለት ነው። ሊለያዩ ካልቻሉ እምነትን ለድህነት ነው ካልክ ስራ ለድህነት ነው ልትል በፍጹም አትችልም። ስለዚህ ወንድሞቹ ወንድም ወይም እህት ራቁታቸውን ቢሆኑ የዕለት ምግብንም ቢያጡ ከእናንተም አንዱ በደህና ሂዱ እሳት ሙቁ ጥገቡም ቢላቸው ለሰውነት ግን የሚያስፈልገውን ባትሰጧቸው ምን ይጠቅማቸዋል? እንዲሁም ስራ የሌለው እምነት ቢኖር በራሱ የሞተ ነው። ስራ የሌለው እምነት በራሱ ምን ያለ ነው? የሞተ ነው። አይ እኛም እኮ እንሰራለን፣ እኛ አትስሩ መቻለን የሚል ሰው ካለ መስራትንማ ማንም ይሰራል። ሙስሊሙም ይሰራል፣ ጆቫውም ይሰራል፣ Only Jesus ኡም ይሰራል፣ atheist ኡም ይሰራል። መስራትን ይሰራሉ። ፍሬ ነው ወይ? የእምነትህ ፍሬ ነው ወይ? ከእምነትህ ማትነጥለው እምነትህ የሚታይበት ነው ወይ? ለድህነትህ ነው ወይ? አይ አይደለም ካልክ እንግዲህ ስራ ያጸድቃል ብሎ የተናገረውን የያዕቆብን መልእክት ተቃውመሃልና እኔ ክርስቲያን ነኝ ብለህ የመናገር ድፍረቱም ሊኖር አይችልም ማለት ነው። ነገር ግን አንተ ሰው አንተ እምነትህ አለ፣ እኔም ስራ አለኝ። እምነትህን ከስራ ለይተህ አሳየኝ፣ እኔም እምነቴን በስራዬ አሳይሃለሁ ይላል። እግዚአብሔር አንድ እንደሆነ አንተም ታምናለህ፣ መልካም ታደርጋለህ፣ አጋንንትም ደግሞ ያምናሉ ይንቀጠቀጡማል አለ። አያችሁ፣ አንተ ታምናለህ መልካም ታደርጋለህ ነው ያለው። ትንቀጠቀጣለህ አላለም። ለሰውየው እምነት ብቻ ላለው ማለት ነው። አጋንንትን ግን ምን ብሎ ጠቀሰው? ከመንቀጥቀጥ ጋር። አያችሁ፣ አምላክን በዚህ ልክ ሊያምን ይችላል። ግንስ የአጋንንት እምነት ያድናል ወይ? አያድንም። አንተ ከንቱ ሰው ይላል። ከዛ አንተ ከንቱ ሰው እምነት ከስራ ተለይቶ የሞተ መሆኑ ልታውቅ ትወዳለህን? በነገራችን ላይ ይህን ድንቅ መልእክት ነው ሉተር ገለባ ብሎ የጠራው እና ብዙ ጊዜ የማያምኑ ሰዎች ጋር የምታዩት ይሄን ነው። ለእነሱ አካሄድ ካልተስማማ ገለባ እስከ ማለት ይደርሳሉ። ለእነሱ አካሄድ ከተስማማ ያቆለባብሱታል። አንዱን የእግዚአብሔርን ቃል ከአንዱ የእግዚአብሔር ቃል አበላልጠው ይሰብኩለታል፣ ይናገሩለታል።
አንድን ጴንጤ ሮሜ 8:34ን እና ይህንን ብታቀርቡለት ሮሜ 8:34 ላይ ተጣብቆ ነው የምታገኙት። ሁለቱም ግን የእግዚአብሔር ቃል ናቸው። ደግሞ ሰው ለሕይወቱ እጅግ አስፈላጊ የሆነው በመጽሐፍ ተጽፏል። ስለዚህ ሁሉንም ስትቀበል መቀበል ነው ያለብን። እዛ ጋ የጌታ እርዳታ ይናገራል፣ እዚህ ጋር ደግሞ እንዴት በሕይወት መኖር እንዳለብህ ይናገራል። ሁለቱም አስፈላጊዎች ናቸው። ይህንን ለይቶ ማወቅ አስፈላጊ ነው እና አንተ ከንቱ ሰው ብሎ የገሰጸው ያዕቆብ እምነት ብቻ አለኝ የሚልን ሰው ነው። አባታችን አብርሃም ልጁን ይስሐቅን በመሠዊያው ባቀረበ ጊዜ በስራ የጸደቀ አልነበረምን? አለ። ነበረ። መልስ ያዘለ ጥያቄ ነው። በስራ የጸደቀ አልነበረምን? ነበር። እሺ፣ እምነትን ከስራ ጋር አብሮ ያደርግ እንደነበረ በስራም እምነት እንደተፈጸመ ትመለከታለህን? እውነት ነው። አብርሃም አመነ፣ ጽድቅ መሆኑ ተቆጠረለት ተብሎ ሮሜ ላይ ተነግሮለታል። እውነት ነው። እንዴት ተፈጸመ ሲባል ግን በስራ። ይህን ያለው ማን ነው? ኢዮብ ነው? አይደለም፣ ያዕቆብ ነው ያለው። ቁጥር 22 ላይ በስራም እምነት እንደተፈጸመ ትመለከታለህን ይላል። እምነት ያለው ይመለከታል። መጽሐፍም አብርሃም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት ያለው ተፈጸመ፣ የእግዚአብሔርም ወዳጅ ተባለ ይላል። ስለዚህ እምነት ራሱ የሚፈጸመው በምንድን ነው? በስራ ነው። አቢኒ በኋላ ላይ አስገባሃለሁ። ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ። እንደዚሁም ደግሞ ጋለሞታይቱ ረዓብ ደግሞ መልእክተኞችን ተቀብላ በሌላ መንገድ በሰደደቻቸው ጊዜ በስራ አልጸደቀችምን ብሎ ይናገራል። ስለዚህ ክርስትና ማለት ይሄ ነው። ክርስትና ማለት ቁጭ ብለህ ፈንድሻ እየበላ ፊልም እንደማየት አይደለም። ለመከራ የተጠራንበት ህይወት ነው። ለመከራ፣ ምክንያቱም ዓለም በእርሷ አካሄድ እንድትሄድላት ትፈልጋለች። አንተስ ዓለም እንደምትፈልገው ትሄዳለህ? ዓለም እንደምትፈልገው ካልሄድክ ዓለም ለአንተ ተቃዋሚ ሆና ትቀርባለች፣ ትቃወምሃለች፣ ታሳድድሃለች፣ ትገልሃለች። ክርስትና ይሄ ነው። ሐዋርያቱ ኢየሱስ ጌታ ነው እያሉ ሲዞሩ ዓለምስ ቄሳር ጌታ ነው ስትል ነበረ። አያችሁ፣ ሐዋርያቱና ዓለምን ያላገናኘቻቸው ምንድን ነች? የእግዚአብሔር መንግስት፣ እውነተኛይቱ ወንጌል ከዓለም ጋር አንድ እንድንሆን አታደርገንም። በፕሮቴስታንት ዘንድ ያለው ግን ይሄ አይደለም። ዓለም ጨፍር ትላለች፣ እነሱ ደግሞ አንጨፍርም ከማለት ይልቅ ለጭፈራ የቀረበ ሁለቱንም ያማከለ ነገር ያደርጋሉ ማለት ነው። አይ ዘፈን ነው እንዳንለው ኢየሱስ ይሉበታል፣ መዝሙር ነው እንዳንለው ዓለምን ይመስላል። የወጨበራ ተስካር የመሰለ የአምልኮ ስርዓትን ያየነው እንዴት ነው ሲባል ከዓለም ላለመራቅ፣ ከዓለም ላለመራቅ። ክርስትና ግን ከዓለም ርቆ መሄድ ነው። ይህ በአካል መሄድ ብቻ አይደለም፣ በህይወት መሄድ። መጽሐፍ የሚያስተምረን ይሄ ነው ማለት ነው። እና ማቴዎስ ወንጌል ምዕራፍ 25 መጨረሻ ላይ ያለውን ነገር ትንሽ ነገር ልበላችሁና ወደ መዝሙሩ እንመለሳለን። እንግዲህ ይቅር በሉኝ አንዴ ስለጀመርኳት እሷን እንትን ለማለት ያህል ነው። መጨረሻ ላይ እንግዲህ ሶስት ታሪኮችን ያስቀምጣል። ቀደም እንዳልኳችሁ የ10ሩን ቆነጃጅት፣ አምስት ልባሞችና አምስት ሰነፎች፣ ከዛን ደግሞ ሶስቱን አገልጋዮች፣ ቸር አገልጋይ፣ ታማኝ አገልጋዮች እና አንድ ደግሞ ያልታመነ ንጉሱን የሚከስ አገልጋይ ተመልክተን ነበረ። ሶስተኛው ጌታ ራሱ ፍርድ እንዴት ነው፣ ምን ይጠየቃል የሚለው የተናገረበት ወይም ያስተማረበት ነው። እሱ እንዲህ ይላል ቁጥር 31 ላይ፣ የሰው ልጅ በክብሩ በሚመጣበት ጊዜ ከእርሱ ጋር ቅዱሳን መላእክት ሁሉ በዚያን ጊዜ በክብሩ ዙፋን ይቀመጣል። አሕዛብ ሁሉ በፊቱ ይሰበሰባሉ። እረኛም በጎቹን ከፍየሎቹ እንደሚለይ እርስ በርሳቸው ይለያያቸዋል። አሕዛብ የሚለው ሕዝቦች ማለት ነው። አሕዛብ ማለት ሕዝቦች ማለት ልክ በግ ብሎ አባግ ይላል በግዕዙ ማለት ነው። አሕዛብ ሲልም ግዕዝ ነው። አንዳንድ ሰዎች አይ እንደው ያላመኑ ናቸው ብለው ክርክር ውስጥ ለመግባት ይሞክራሉ። Nation ነው የሚለው እንግሊዝኛውም፣ ሕዝብ እንደማለት ነው፣ ሌላ የለውም እንጂ ያላመኑ ማለት አይደለም። እነኚህ ያመኑ መሆናቸውን ገጸ ንባቡ ያሳየናል። ያላመኑ ብሎ ለሚከራከሩ አሕዛብ የሚለው ግዕዝ ነው። ግዕዙ ደግሞ ሕዝቦች ማለት ነው። ላላመኑ ወይም ለጣዖት አምላኪያኑም አሕዛብ ተብሎም ተጠቅሶላቸው ያውቃል በመጽሐፍ ቅዱሳችን ላይ። ነገር ግን እዚህ ክፍል ላይ እየተናገረ ያለው ስለ አማኞች መሆኑን ከክፍሉ አንጻር፣ ስለ ሕዝቦች መሆኑን ከክፍሉ አንጻር እንረዳለን። ሕዝቦቹ ደግሞ ያመኑ ናቸው። እሺ፣ እንደዚህ ይላል። አሕዛብን ሁሉ በፊቱ ይሰበስባል፣ እረኛም በጎችን ከፍየሎቹ እንደሚለይ እርስ በርሳቸው ይለያያቸዋል። በጎችን በቀኙ ፍየሎችን በግራ ያቆማቸዋል ይላል። እንግዲህ እነኛ አሕዛብ የተባሉት በጎችና ፍየሎች ናቸው። ንጉሱም በቀኙ ያሉትን እንዲህ ይላቸዋል፣ እናንተ የአባቴ ብሩካን ኑ፣ ዓለም ከተፈጠረበት ጊዜ ጀምሮ የተዘጋጀውን መንግስት ውረሱ ይላል። እናንተ ምኖች አላቸው? የአባቴ ብሩካን። ለምንድን ነው የአባቴ ብሩካን ያላቸው? እንግዳ ሆነህ አይተን መቼ ተቀበልንህ? ወይስ ታርዘህ አይተን መቼ አለበስንህ? ወይስ ታመህ ወይስ ታስረህ አይተን መቼ ወደ አንተ መጣን ይሉታል። ጻድቃኑን ትህትና ደግሞ ተመልከቱ። ዋናው መንግስቱ ነው። በአቋራጭ ሆነ በምን ሆነ ምን ችግር አለው አላሉ። አሁን ችግሩ እኮ ይሄ ነው። በቃ ድናሃል፣ በምንም ይሁን በምንም ሌላ ነገር አያስፈልግህም እያሉ ነው የክርስትናን ትምህርት ያጎደፉት። የዳኑት እንደ ሐዋርያቱ ትምህርት አምኖ በመጠመቅ ነው። በጥምቀት ከጌታ ጋር አንድ በመሆን ማለት ነው። ይሄን መጽሐፍ ቅዱስ ሲናገር ጥምቀቷን ዞር ያደርጉትና ዋናው መዳን ነው ይላሉ። ይሄ የሙሰኞች አካሄድ ወይንም ደግሞ እነኚህ አልሳካ ያላቸው ሰዎች በአቋራጭ የሚሄዱበት መንገድ አለ አይደል? ዋናው መድረስ ነው ቤትም ይሁን ይሉና አቋራጭ መንገድ ይጠቀማሉ። ሙስናውንም ምኑንም ያግበሰብሳሉ። ክርስትና ግን እንደዛ አይደለም። የእግዚአብሔር መንግስት በአቋራጭ የሚገባበት አይደለም። በበሩ ያልገባ ሌባ ነው ነው ያለው። በበሩ የማይገባ እሱ ወንበዴ ነው። ደግሞ በሩ ማን ነው? ጌታ ኢየሱስ ክርስቶስ። ስለዚህ በእርሱ በቀር ካልሆነ የምንገባበት የለንም። በእርሱ መግባት ማለት ግን ከሚስጥራቱ መሳተፍ ማለት እንጂ ሚስጥራት አያስፈልጉኝም ማለት ስላልሆነ ማለት ነው። ስለዚህ ጻድቃኑ መልሰው እንዲህ አሉት ይላል። ንጉሱም መልሶ እውነት እውነት እላችኋለሁ ከሁሉ ከሚያንሱ ከእነዚህ ወንድሞቼ ለአንዱስ እንኳ ስላደረጋችሁ ለእኔ አደረጋችሁት ይላቸዋል። አያችሁ፣ ከታናናሾች ለአንዱ ማድረግ ለጌታ እንደማድረግ መሆኑን የነገረን ጌታ ነው። እኛ አይደለንም የለጠፍንበት። አይ ለአንተ ማድረግ ነው ብለን አይደለም የታገልነው። ራሱ ጌታ ምን አለ? ለእኔ እንዳደረጋችሁ ነው። ከዛ መልሶ ምን አለ? በዚያን ጊዜ በግራ ያሉትን ደግሞ ይላቸዋል፣ እናንተ ርጉማን ለሰይጣንና ለመላእክቱ ወደተዘጋጀው ወደ ዘላለም እሳት ከእኔ ሂዱ ይላል። እናንተ ምን አላችሁ አላቸው? ርጉማን። ጻድቃኑ ምን ብላችኋል? የአባቴ ብሩካን። አያችሁ፣ በተቃራኒ ነው ያስቀመጣቸው። ለምንድን ነው ርጉማን የተባሉት? ለምንድን ነው ለሰይጣንና ለመላእክቱ ወደ ተዘጋጀ ወደ ዘላለም እሳት ከእኔ ሂዱ የተባለው? ለምንድን ነው እንደዚያ የተባለው? ተርቤ አላበላችሁኝምና ይላል። አያችሁ፣ የተባለበት ምክንያት ምንድን ነው? የተራበን አለማብላት፣ የተጠማን አለማጠጣት። ተጠምቼ አላጠጣችሁኝም፣ እንግዳ ሆኜ አልተቀበላችሁኝም፣ ታርዤ አላለበሳችሁኝም፣ ታምሜ ታስሬ አልጠየቃችሁኝም። እነርሱ ደግሞ መልሰው ይሉታል፣ ጌታ ሆይ ተርበህ ወይስ ተጠምተህ ወይስ እንግዳ ሆነህ ወይስ ታርዘህ ወይስ ታመህ ወይስ ታስረህ መቼ አይተን አላገለገልንህም ይሉታል። ያን ጊዜ እውነት እውነት እላችኋለሁ ከሁሉ ከሚያንሱ ከእነዚህ ለአንዱ ስላላደረጋችሁ ለእኔ ደግሞ አላደረጋችሁም ብሎ ይመልስላቸዋል። እነዚያም ወደ ዘላለም ቅጣት፣ ጻድቃን ግን ወደ ዘላለም ሕይወት ይሄዳሉ ይላል። እዚህ ጋር አንድ መሰረታዊ ነገር እንትን እንበል። እነኚህ በግራ ያሉት ያመኑ ናቸው ያላመኑ? አይ ያላመኑ ናቸው። የዳነ ሰው ያመነ ሰውማ እንዴት እንደዚህ ይሆናል የሚል ሰው ካለ ያላመነ ቢሰራ ይድናል? ምክንያቱም እነሱን የጠየቃቸው ስራ ነው፣ እምነት አይደለም። ፍርድ ደግሞ በእምነት እንጂ በስራ ነው ተብሎ መጽሐፍ ቅዱስ ላይ አልተነገረም። አለማመን ፍርድ ውስጥ ይከታል። ሲጀመር ያላመነ ስራ ሰራ ሊባል አይችልም። የክርስቲያን ስራ ወይም ክርስቲያናዊ ስራ ፍሬ ማፍራት ነው። ፍሬ ማፍራት ለክርስቲያን የሚነገር ነው ሲጀመር እንጂማ እኮ አህዛቡም የማያምነው ማለት ነው። ሙስሊሙ ምኑ ምኑም ይሰራል እኮ፣ atheist ኡም ይሰራል። ፍሬ ማፍራት ግን አይደለም። ምክንያቱም ፍሬ በእምነት ላይ ቆመን ግንዱ ላይ ጌታ ላይ ስንጣበቅ ዮሐንስ ወንጌል ምዕራፍ 15 ላይ እርሱን ስላለ፣ ስለዚህ ያመኑ ማን ነው ያመኑት ለፍርድ ይቀርባሉ። ያመኑት ውስጥ ደግሞ የሰራና ያልሰራ ወይም ደግሞ ፍሬ ያፈራና ያላፈራ ደግሞ በጌታ ፍርድ ፊት ስንገለጥ ለፍርድ ይሆናል ማለት ነው እና ይህ መሰረታዊ የክርስትና አስተምሮ ነው። እና እንዴት ናችሁ? ሰላም ብያለሁ። አዲስ የገባችሁ አንሽ ኤቡ ተመለሽ።
ምንድን ነው chat ማድረግ?
ኢዮብ እንዴት ነህ? ሰላም ነው ወይ? የጠፋ ሰው እንዴት ይዘሃል? መንገድ ላይ ነኝና ድምፄ ይረብሻል።
እሺ፣ አንድ እህታችን ኤቨን እንኳን ደህና መጣሽ። ድምፅሽ አይሰማም። እየሰማሽ ነበር? እያወራሽ ከሆነ አይሰማም።
እውነት?
አሁን እያወራሽ ነው?
Yeah.
አልሰማንሽም።
እንዴት ሰማ? ያ ስለ
አሁን ነው አይሰማ ነገረኛ።
ተንኮለኛ።
Chat እያደረግሽ ብዙ አልሰማሽንም ይመስለኛል ፕሮግራማችንን።
እኔ chat አላደረኩም። ስም አታጥፋ።
ይሄ አቢኒ ላክ እስኪ፣ አሁን ስገባ ይቻለው ላክና ግባ።
አንድና ነው የሚለው ይገባ የምትለዋለች።
እኔ እንጃ።
ያለች ልጅ።
ወጣች። ፈልገሻት ነው?
አዎ፣ ሀይላት ነበር።
Okay፣ ወጣች። ስትመጣ አስገባልሻለሁ።
ቃለ ሕይወት ያሰማሁት በጣም ደስ ይላል ያስተማሩት።
አሜን አሜን። እሺ አቢኒ፣ ከአቢኒ ጋር እስኪ አውሩት፣ ተወያዩ። እስኪ።
ወይ ዩቢ፣ እሺ፣ ከማን ከሄቨን ጋር ነው? እሺ።
ከሄቨን ጋር አውሩ።
እሺ። ሄቡ ይሰማል?
ይሰማል። Yeah፣ አንትሽ ግን እረፍ።
አውሩ እንጂ አንዳንድ እውነትና ስራ።
አይ ዩቢ፣ እኔ ከምጀምር እኮ ብዬ ነበረ። ያው ጥያቄዎች ቅድም ባነሳው ነገር ካነሳቸው ሀሳብ ስላለ ከሷ
ሄቡ ትመልስላለች። ከእሷ ጋር አውሩ።
እሺ ዩቢ፣ ሄቡ ይሰማል?
ይሰማል።
ሰላም ክርስቶስ ይብዛልሽ። ድነሻል?
አልጋን ምን አይነት ቀልድ ነው የምቀልደው?
እሺ፣ ከኔ ጋር እናወራለን። እሺ አቢኒ።
የተፈጠረ ነገር አለ እንዴ?
አይ የለም። አረ እንደው ደህና ነገር ትጠይቃለህ ብዬ እድል ብሰጥህ አንተ የምትጠይቀው ድነሻል ነው። ለክርስቲያን ድነሻል ተብሎ ይጠየቃል?
አይ ያው አጀማመራችን እንደዛ ነው ብዬ ነው። እናንተም እኮ አልዳናችሁም ስለምትሉ።
አዎ፣ እንዳልዳናችሁማ ማስረጃ ጠቅሰን ሁሉ ነው እኛ የምናወራው። እስኪ ወደ ርዕሷ እንመለስና አሁን
ድነሻል ማለትም ማለት ነው።
እኔ እንጃ፣ ታም ያለው ብለሽው ነበር እንዲ አልገባኝም። እኔ ራሱ
ያው ለባለመድኃኒቶች ሳይሆን ለታመሙት ነው የመጣው ክርስቶስ። ለዛ ይሆናል።
እውነት አበኔ ምን ማለት ነው? ድነሻል ማለት አልገባኝም።
ይኸውልሽ ኤቢ፣ ክርስቶስ የሰራልን ስራ አለ። እኛ ምን እናምናለን? በክርስቶስ አንድ ስራ።
ድነሻል የሚለውን ተርጉምልኝ። ተው ማመኑን ተውና ድነሻል የሚለውን ብቻ ነው የምፈልገው።
እያልኩሽ እኮ ነው፣ እያልኩሽ ያለሁት እሱ ነው። እኔ አሁን ድኛለሁ ብዬ ነው የማምነው። ገብቶሻል? ከዘላለም ሞት እዚህ ምድር ላይ ያለው ገብቶሻል? መጽሐፍ ቅዱሳዊ ማስረጃዎች ብዙ አሉ። አሁን ለምሳሌ
ቆይ ተረጋጋ። እኔ ሴት ነኝ፣ እንደ ሴት አውራኝ፣ ቀስ እያልክ አውራኝ።
እሺ። ለምሳሌ ምን ማለት መሰለሽ? እንዴት እየቀስ እሺ፣ ምን ማለት መሰለሽ? ለምሳሌ
እንዴ መች ጠየቅኩ እንዴ? ቆይ እንጂ ድነሻል አልከኝ። ከምንድን ነው የዳንኩት ስልህ ከዘላለማዊ ሞት አልከኝ። ዘላለማዊ ሞት ምንድን ነው? መዳን ምንድን ነው ብዬ ጠየቅኩህ። እሱ አንድ ባንድ አስረዳኝ። እኔ አላውቅም። እሱ እውነቴን ነው።
እሺ ይኸውልሽ፣ ሰው ደግሞ ክርስቶስ የሌለሽ፣ ክርስቶስ ግን ደግሞ ኖሮሽ ደግሞ የክርስቶስን ያደረገው ቤዛነት በኩል የሚገኘውን ድህነት ያንን ካላመንሽና ካልተቀበልሽ አልዳንሽም ይባላል።
ክርስቶስ አይደለም የጠየቅኩህ። መዳን ትርጉሙ ራሱ፣ ትርጉሙን መዳን የሚለውን ንገረኝ እና ከዛ ደግሞ ወደ ክርስቶስ ምናምን ትሄዳለህ። መዳን የሚለው ትርጉሙን እፈልጋለሁ። Because መዳን ማለት ለምሳሌ እኔ ሆዴን ቢያመኝ መድኃኒት ወስጄ እድናለሁ አይደለ? ራሴን ቢያመኝ መድኃኒት ወስጄ እድናለሁ። So መዳን ምንድን ነው ትርጉሙ ራሱ?
አማርኛ ያስቸግርሻል? እንግሊዝኛ አልጠቀም። Salvation ማለት ነው።
No, አማርኛ salvation, I know salvation, but a lot of people, they listen.
ያለሽ አማርኛ ትችያለሽ በደንብ ነው? አልገባኝም ያለሽ።
በእንግሊዝኛው ጨርሱ። በእንግሊዝኛው ጨርሱ። ሄቡ፣ in English, please.
እሺ፣ እኔ እንግሊዝኛ አልችልም፣ ግን ያው በእንግሊዝኛ ውስጥ ናገር በአማርኛ መልስ ስላለው አሁን የምፈልገው መዳን የሚለውን ነው የምፈልገው። ድነሻል እንዴት እንደደነገጥኩ በስመ አብ። አሁን ድነሻል ስትለኝ እኔ ታሜ ነበር እንደ ምናምን አልኩኝ እና መዳን ምንድን ነው?
ልክ ነሽ። አዎ፣ ግን ይኸውልሽ ማለት እኔ ብዙ ጊዜ ወሬዎችን ሳወራ በምሳሌ በክርስቶስ ነው የማነሳው እና ክርስቶስ ምን አለ መሰለሽ የሆነ ጊዜ ላይ
እኔ ገና ክርስቶስ ጋር አልደረስኩም። እኔ አሁን መዳን የሚለውን ትርጉም ነው የምፈልገው። እንዴ ክርስቶስን ገና እንዴ መዳን ምንድን ነው?
እሱን እኮ
መዳን
ቆይ እሺ አዳምጪኛ እኮ እንድነግርሽ ቢያንስ ከዛ ካልተመቸሽ ልክ አይደለህም አስተካክል ወይ
No.
እንደዛ አይሆንም ነው በምትፈልጊው መንገድ ላስ
ነው የምትጠቀመው።
ቻይንኛ ነው የማወራው። ቻይናኛ ነው።
እሺ፣ በቻይና እሺ። አቢኒ ቅድም ባነሳሁት ላይ ምን ነበረ ስትለኝ ነበር? ውሸት ስትለኝ ነበረ የትኛውን ነበር?
የመጀመሪያው ሀሳብ ምን መሰለህ ዮቢ፣ የያዕቆብ መልእክት 2 ላይ ያነሳው ነው እና ያዕቆብ የዳነው በስራው ነው የሚል ሀሳብ አንስተ ነበር፣ ግን ያፈጸመው ስህተት ነው። ምን መሰለህ?
ያዕቆብ የዳነው በስራው ነው ብያለሁ።
አዎ ቅድም ብለህ ነበር። ምናልባት
ስለ ያዕቆብ ድህነት አውርቻለሁ። ያዕቆብ ስለ ጻፈው እንጂ ያዕቆብ በምን ዳነ ብዬ ተናግሬያለሁ። እንደው
I'm sorry, I'm sorry፣ እኔ ነኝ አነጋገሬን ያበላሸሁት። ድህነት ከስራ ጋር ነው ብሏል ያዕቆብ ነው ያልከው። ይቅርታ እኔ ነኝ እንትን ያልኩት።
በጣም
ያዕቆብ ምን ብሎ አስተማረ አልክ? ድህነት የሚገኘው በስራም ጭምር ይዳናል ብሎ ያዕቆብ አስተማረ ነው ያልከው። አማርኛን ላስተካክል ነው። እሺ እንደዚህ ነበር ያልከው። አዎ።
በጣም ጥሩ።
እና ይሄ ግን ልክ አይደለም የሚል ሀሳብ ነው ያለኝ። ለምን መሰለህ? አሁን እዚህ ጋር አዎ ዩቢ ከላይ
ተሳስቻለሁ። አንዴ
ከፍ ብለን በምንመለከትበት
አንዴ ቆይ። እሺ፣ ያዕቆብ ምዕራፍ 2 ቁጥር ስንትን አንብቤ ነው እኔ እንደዚህ ያልኩት? ቁጥር 22 እምነት ከስራ ጋር አብሮ ያደርግ እንደነበረ በስራ እምነት እንደተፈጸመ ትመለከታለን። መጽሐፍ አብርሃምም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት ያለው ተፈጸመ የእግዚአብሔር ወዳጅ ተባለ ካለ በኋላ ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ ይላል። በስራ እንዲጸድቅ ታያላችሁ ነው ያለው አይደል?
አዎ።
ስራ ያጸድቃል።
ቆይ እኮ እሷን እኮ ነው እሷን part ነው አሁን እንትን ልጅ ማለት ላነሳልህ የፈለግኩት የመጀመሪያው
ስራ ያጸድቃል ያለውን ምን ትለዋለህ? መጀመሪያ ልክ ነው ልክ አይደለም?
አሁን መልእክቱ ራሱ ሲጀመር ያመነ ሰው በምን አይነት መመላለስ ውስጥ መመላለስ እንዳለበት የሚናገር
ስራ ያጸድቃል ወይስ አያጸድቅም የሚለውን ምን ትለዋለህ? ትቀበለዋለህ? ስራ ያጸድቃል ብለህ ወይስ አትቀበለውም? ከዛ ወደ ማብራሪያ።
ስጋን የለበሰ በሙሉ በእግዚአብሔር ፊት እንደማይጸድቅ የእግዚአብሔር ቃል ይናገራል። በሕግ ስራ እንደማይጸድቅ።
እኔ አሁን የጠየቅኩ ያዕቆብ ላይ ስራ ያጸድቃል የተባለውን ትቀበለዋለህ ወይስ አትቀበለውም ነው።
Explain እንዳደርግ ፍቀድልኛ። አሁን ይኸውልህ
እኮ እንድታደርግ እፈቅድልሃለሁ። አቢኒ ይኸውልህ እንድታደርግ እንድታብራራ ስማኝ አንዴ፣ እንድታብራራ እፈቅድልሃለሁ። ግን የጠየቅኩህን መጀመሪያ ቃል በቃል መልስልኝ።
ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ ይላል። ስለዚህ በስራ እንዲጸድቅ ታያላችሁ፣ ስራ ያጸድቃል እያለ ነው። ይህን ቃል በቃል ትቀበለዋለህ ወይስ ይህን ካለመቀበል ነው የሚጀምረው ብዬ ነው የጠየኩህ።
No, ይኸውልህ አሁን ከዚህ ከጀመርን አሁን አነሳሱ ከዚህ አይደለማ። አሁን ያነሳልን ሀሳብ ይሄንን
አነሳሱ ከየት ነው አላልኩም። እኔ ችግሩ ይሄ ነው። አሁን አነሳሱ ከየት ነው ወዴት ነው ምንድን ነው አልጠየኩም።
አሁን እኮ አንድ ነገር ይዘህ እሷን
የጠየኩ ቆይ አንዴ አንዴ፣ የጠየኩ አንድ ነገር ነው። እሱ ምንድን ነው? እሱ በስራ እንዲጸድቅ ታያላችሁ የሚለውን ቃል ትቀበለዋለህ ወይስ አትቀበለውም?
ይሄንን እንድቀበል እዮብዬ እንረዳዳ፣ እንግባባ። ይሄንን እንድቀበልልህ ያዕቆብ ያነሳው ሀሳብ ምንድን ነው አልኩ። ያዕቆብ ያነሳው እኮ አብርሃም
እሱ እኮ ማብራሪያ እኮ ነው። እሱ እኮ ማብራሪያ ነው። እንዴት ጻፈው? ከየት አንስቶ ጻፈው? ምንድን ነው መልእክቱ? ማብራሪያ ነው። እኔ የጠየኩ ግን ጥቅሷን ትቀበላታለህ ወይ ነው። በስራ እንዲጸድቅ ታያላችሁ ብሎ ስራ እንደሚያጸድቅ መናገሩን ትቀበላለህ ወይስ አትቀበልም? ይህን ብቻ እኮ ነው የጠየኩህ።
እሺ፣ ያዕቆብ ይሄንን የተናገረበት አግባብ ልክ አይደለም ማለት ሊናገር የፈለገው አሁን እንደምናምነው አይደለም ነው። ገብቶሃል?
Okay። ስለዚህ ያዕቆብ ተሳስቷል።
እንደዛ አይደለም። አሁን እንትን እየፈለክብኝ ነው ያለው ዮብዬ። ግን ያው ብንግባባ እያንዳንዷን ነገር እያነሳናት discuss ስናደርግ ግልጽ ይሆናል። የሚያዳምጡንም ሰዎች በቀላሉ ይረዳሉ። ገብቶሃል ዮብዬ? አሁን ይኸውልህ ያዕቆብ ሀሳብ ያነሳው አሁን እሺ እሱን ተወውና ሐዋርያት 15:24 ላይ ያዕቆብ ያነሳል
አይ ና ና እዚህ መጀመሪያ ና ያዕቆብን ጨርስ።
ያዕቆብ እንደማያምን ልነግርህ እኮ ነው። ያዕቆብ በሕግ ስር ወይ በስራ እንደማይጸደቅ የተናገረውን ላሳየህ እኮ ነው። ራሱ ያዕቆብ ተናግሯል።
ይሄኛውን ቆይ እሺ፣ ያዕቆብ በስራ እንደማይጸደቅ ተናግሯል።
ትክክል። እሱን ላሳየህ።
እዚህ ጋር በስራ እንደሚጸደቅ ቆይ፣ እዚህ ጋር በስራ እንደሚጸደቅ ተናግሯል። እሱን ትቀበላለህ?
እዚህ ጋር የተናገረው base አድርጎ የተናገረው ላመኑ ሰዎች ነው ነው የምልህ። ገብቶሃል?
አቢኒ አቢኒ በጣም በጣም ቆይ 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 ቆይ፣ በጣም እያስጠላኝ ነው እውነት ለመናገር።
ያመነ ሰው
ሌላ ክፍል ላይ ሄደህ ቃል በቃል እንዲህ ብሏል ብለህ ጠቅሰህ እንዲህ ያለበትን ደግሞ እዚህ ጋር ያለውን ትቀበላለህ ወይስ አትቀበልም ስል እሱ እኮ ብለህ ሌላ መሟዘዝ ውስጥ ትገባለህ። እና እኔ ከዚህ በኋላ የምትሟዘዝ ከሆነ መሟዘዝን እታች እንድትጨርስ ነው ማደርግ። እኔ ስርዓት ይዘህ በስርዓት ለማውራት ሞክር። ግልጽ አማርኛ እየተጠየቅ ምንድን ነው እሱ የምትሽከረከረው? ምን አይነት ጭንቅላት ነው ያዝከው? በጌታ ስም። አይ አሁን mic ን ስታበራ በቀጥታ ማትመልስ ከሆነ ከአንተ ጋር ማውራት አልፈልግም። አማርኛ ግልጽ ነው። ያዕቆብ እዚህ ክፍል ላይ በስራ ይጸደቃል ያለውን ትቀበላለህ ወይስ አትቀበልም? እኔ ደግሞ እንደ ደህና ባለ እውቀት ውሸት ምናምን ብለህ ስትጽፍ እኮ ሰው መስለኝ ነበር ያስገባው። Mic ን አብራው። ምን አይነት ሰው ነው በጌታ ስም?
ውይ እኔ ለመማማር ነበር የገባሁት። በዚህ ደረጃ ከሆነ ያው የማትፈልግ ከሆነ መወያየቱን ያው ይቀር።
እሺ እታች ጨርሰው እሱን ራሱ በስራ እንደሚጸደቅ ብሎ ወይም በስራ ይጸደቃል ብሎ የተናገረውን ትቀበላለህ ወይስ አትቀበልም ብዬ እየጠየቅኩ ትሟዘዛለህ። እሱ ሳያንስ ደግሞ እኔ መማር ምናምን ትላለህ። ምን አይነት ሰው ነው በጌታ ስም? ደህና ጴንጤ ካለ ላኩልኝ፣ ጭንቅላቱን መጠቀም የሚችል። ዲያቆን እና ታላቁ ዲያቆናት እንዴት ናችሁ?
ይዋ ደህና ነህ? እንዴት ዋላችሁ? ሰላም ክርስቶስ ይብዛላችሁ። ከላይ ከታች ያላችሁ ሁላችሁ። ኢዮብ አጠፍተሃል። በሰላም አልነበርክም? ሰው ነው።
አለን አለን፣ እግዚአብሔር ይመስገን አለሁ። ደህና ነኝ። በሰላም ነው ዲያቆን።
እሺ፣ ሰላም ብዬ
ኦቦ ታላቁ ከአርሹ በላይ ነህ በታች?
የጫጫታ አለ ብዬ ነው ለምሳ ወጣሁና።
ምሳ ትበላለህ እንዴ ታላቁ?
አይ ምሳ ነው የሚበላኝ። እኔ እንኳን ብዙም አልወደውም። እሱ ግን ያው ይወደኛል፣ እየመጣ ይበላኛል።
እሱ ነገር አለባችሁ እናንተ ትበላላችሁ።
ይኸውልህ።
ከባድ ሁኔታ ላይ ነህ እንዴ? ዮሐድም ጫጫታ ውስጥ ምን አስባችሁ ነው? ገበያ ነው የምትኖሩት?
ምሳው እየበላቸው ነው። ምሳው እየበላቸው።
ለዚህ ነው መለኝ አልጨርሰውም። እሺ እንደ አቢኒ ያልሆነ ጴንጤ ካለ ላኩ። እምነትና ስራ ላይ ቅድም እያወራን ነበረ። እውነት ለመናገር ታች እንደው ተሳስተሃል ምናምን ሲል ሀሳብ ያለው መስሎኝ ነበረ እንትን ያልኩትና አቤኒ ምንም ሀሳብ የለህም እና ሀሳብ ያለው ጴንጤ ካለ መግባት ይችላል። በነገራችን ላይ እሱ ባነሳው ሀሳብ፣ እሱ ባነሳው ንግግር እንኳን መጽሐፍ ቅዱስ ይጣረሳል የሚሆነው። የሚገርመው ነገር ግን እኔ በስራ እንዲጸደቅ ታያላችሁ የሚለውን ስጠቅስ ይህን ከማብራራት ከመመለስ ይልቅ ሐዋርያት ላይ እኮ በስራ አይጸደቅም ብሏል። ፕሮቴስታንቶች መጽሐፍ ቅዱስን እንዲህ ነው የሚያደርጉት በነገራችን ላይ። እና እሺ ይኸው ሀሳብ አለኝ ብለሃል። ሀሳብን የምትጀምረው ግን ከያዕቆብ ላይ ያለውን ቃል አምናለሁ አላምንም ከሚል ነው። እሱ ከእሱ ከጀመርክ ችግር የለብኝም። ናግባ። እሺ አቢኒ፣ አቢኒ።
ይሰማል?
ይሰማል። አዎ፣ ያልኩትን ሰምተኛ?
አዎ ሰምቻለሁ። በቃ እሺ፣ ለማለፍ ያክል አዎ አቀበለዋለሁ።
Okay፣ በስራ እንደሚጸደቅ ታምናለህ?
ቅድም የጠየቀኝ ትቀበላለህ ወይስ አትቀበልም ነው አይደለ? እሺ እቀበላለሁ አልኩ። አሁን እንቀጥል።
ክፍሉ ታዲያ ምንድን ነው የሚለው?
በቃ አሁን እናውራ ስለ ክፍሉ። ጥሩ፣ ክፍሉ የሚያወራው የመጀመሪያው አብርሃም የጸደቀ
እዮባዬ፣ እዮባዬ፣ ምናልባት አቤኒን ከዚህ በፊት ተወያይቼው አውቃለሁ እና አቤኒ ስራ ምንድን ነው ብለህ ነው የምታምነው? መስራት ሲባል መቆፈር ምናምን መስሎ አይደለም አይደል? በስራ ይጸደቃል ሲባል።
ቆይ ታላቁ ቆይ አንዴ ቆይ እናውራ። እዮብ የጠየቀኝ ጥያቄ ነበር፣ እናውራ እሱ ላይ።
እኮ ስራ ሲባል ምን ማለት መስሎ ነው? ምንድን አሁን በስራ ይጸደቃል ሲባል የቀን ስራ ሰርተህ ትድናለህ ማለት መስሎ ነው ወይስ ምንድን ነው?
ወንድም ያለ ጥያቄ ነበርና እሱ ላይ እናውራ። Mute ብታደርግ ደስ ይለኛል። እሺ እዮብ ምን መሰለህ
እስኪ መጀመሪያ ስራ define አድርግልንና ከዛ definition ተነስተን እንሄዳለን። ምንድን ነው በስራ ይጸደቃሉ ወይ ብለን ስንጠይቅህ ምንድን ነው የምትረዳው አንተ ከዚህ ጥያቄ? ስራ ስንል ምን እያልን ነው እኛ?
እንዴት ይሻላል እዮብ? ሌላ ሀሳብ ውስጥ ልገባ ነው እና ያንተን ሀሳብ ልቀጥል ይሻላል። ይኸውልህ አብርሃም መጀመሪያ የጸደቀበት ዋነኛው ነገር ምንድን ነው? ከቤተሰቦቹ ውጣ ባለው ጊዜ በወጣ ጊዜ ነው የጸደቀው። ለዚህም ደግሞ ዘፍጥረት 15 ላይ ያለው ቃል በግልጽ ይናገራል። ውጣ ባለው ጊዜ ነው እንጂ አብርሃም የጸደቀው።
ቆይ፣ ዘፍጥረት 15 ይኸውልህ ገና ከቤት ሲወጣ ሲያምን ቢጸድቅ ኖሮ ማን ነው እሱ ዘፍጥረት ላይ ያለው ልጁን ለመስዋዕት ሲያቀርብ ጻድቅ ተባለ ባላለ ነበር። ቅዱስ ጳውሎስ ያመነበትን ቅጽበት ሳይሆን ልጁን ሊሰዋ ያለበትን ቅጽበት ነው ጽድቅ ሆኖ ተቆጠረለት የሚለው አንደኛ። ስለዚህ እሱን quote አታምጣው እሺ። አብርሃም የጸደቀው እምነቱን በስራ በመግለጡ ነው፣ ልጁን ለመስዋዕት ሊሰዋ በመውሰዱ ነው። ቅዱስ ጳውሎስም በስራ የጸደቀ አይደለምን ብሎ ያስቀምጥልሃል እዛው አንተም የምጠቅሰው ምዕራፍ ላይ ማለት ነው። አሁን እሱን ተውና context ኡ በደንብ እንዲያግባባን በመጀመሪያ እኛ በስራ ትድናለህ ወይ ብለን ስንጠይቅህ ምን እያልህ ነው? ምንድን ነው የምትረዳው? ስራ ስንል ምን እያለን ነው እኛ?
አሁን እንዳይሰፋ ይኸውልህ point ኡ እንዳይሰፋ አሁን እዮብ የጠየቀኝ ነበር እየተነሳ ነበር ነገር ነበር ምናልባት ዘግይተህ ከመጣ ካልሰማህም ማለት ነው። አሁን ያዕቆብ መልእክት ላይ 2 ላይ የተቀመጠውን ሀሳብ ነው እንደ ሀሳብ የተነሳ። እኔ አሁን ምንድን ነው እያልኩ ያለሁት እዛ ላይ የተነሳው ሀሳብ አብርሃም በስራ የጸደቀ ነው ብሎ ሲናገር አብርሃም ጽድቁ የጀመረው ይስሐቅን ወስዶ መሰዊያው ላይ ሲያስቀምጥና ለመሰዋት ሲያዘጋጀው አይደለም። ገብቶሃል? አሁን ዘፍጥረት 6 ላይ እጅ ላይ መጽሐፍ ቅዱስ ካለ ማየት ትችላለህ። አብርሃምም ይኸው ከ5 ጀምሬ ነበር ወደ ሜዳ ወጣውና ወደ ሰማይ ተመልከት፣ ከዋክብትን ልትቆጥራቸው ትችል እንደሆነ ቁጠር አለው፣ ዘርህንም እንዲህ አለው። ማን ያለው? እግዚአብሔር ነው ያለው። በዛ moment ላይ አብርሃምም እግዚአብሔር አመነ፣ ጽድቅም ሆኖ ተቆጠረለት ይላል። በቃ አለቀ፣ ጸደቀ።
ማመን ታዲያ ጽድቅ ላይሆን ነበር እንዴ? ቆይ እስኪ ቆይ አንዴ። ማመን እኮ ጽድቅ ነው። ጽድቅ ማለት እውነተኝነት ማለት ነው። ጽድቅ ሲጀመር የአማርኛ እኮ እየመሰለ አሁን እናንተ ምን መሰለ ችግራችሁ አቤኔ ቃል ሲነገር መሰረታዊ ምንነቱን አትረዱም። በቃ ዝም ብሎ ሀሌሉያ ትላላቸው። ምን ማለት ነው ሀሌሉያ ብትባሉ ቁልጭ ቁልጭ ነው የምትሉት፣ ምንም አታውቁም። ልክ እንደዚህ ሁሉ ጽድቅ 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 ትላላችሁ። ጽድቅ ቃሉ ምን ማለት ነው ብትባሉ እሱንም አታውቁም። በቃ ዝም ብሎ ጽድቅ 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 ማለት ነው። ተደጋግሞ ስለሚነገር አንድ ነገር ገብቶሃል ማለት አይደለም። ወይ ደጋግመህ ስላልከው አንተ ልክ ነህ ማለት አይደለም። ጽድቅ ማለት እውነተኝነት ማለት ነው። በእግዚአብሔር ማመን አዎ ጽድቅ ሆኖ ይቆጠራል። ምንም ጥያቄ የለውም። Okay፣ በእግዚአብሔር ማመን ጽድቅ ሆኖ ይቆጠራል።
ስለዚህ እግዚአብሔር የጸደቀው መቼ ነው?
ቆይ አንዴ አንዴ፣ ቆይ አቤን አቤን፣ ቆይ አንዴ። አብርሃም ካመነ በኋላ በእግዚአብሔር ላይ ቢያምፅና ያመነውን በተግባር ባይገልጠው ጽድቅ ሆኖ ተቆጠረለት ይባላል ወይስ አይባልም?
እግዚአብሔር አንድ ጊዜ ከተናገረ ቃሉን የሚሽር አለ። ነገር ግን
በአብርሃም ይኸውልህ፣ ቆይ ቆይ አንዴ። አብርሃም ካመነ በኋላ፣ ቆይ አንዴ፣ ካመነ በኋላ በእግዚአብሔር ላይ ቢያምፅና ልጁን ለመስዋዕት አላቀርብም ቢል ጽድቅ ሆኖ ይቆጠርለት ነበር?
እንዴት ይቆጠራል? እንደዛ ወንድሜ?
ስለዚህ ጻድቅ የሚያደርገው ማመኑ ነው ወይስ ያመነውን ነገር መግለጡ ነው?
No, እምነቱ ነው እንጂ መጽሐፍ አሁን የራሱ
ይኸውልህ፣ ልጁን ለመስዋዕትነት ካላቀረበ ጽድቅ ሆኖ አይቆጠርለትም አልከኝ። ስለዚህ criteria ው ምንድን ነው? ማቅረቡ ነው ወይስ ማመኑ ነው?
አይደለም። ይኸውልህ፣ ማቅረቡ ሳይሆን እግዚአብሔር ያዘዘውን ነገር አለመፈጸሙ ነው። ልጁን መስዋዕት ማድረጉ።
አስተግፊሩላህ። ወንድማችን ስማኝ እንጂ፣ ማመኑ ብቻውን ጽድቅ ሆኖ የሚቆጠርለት ከሆነ ካመነ በኋላ በእግዚአብሔር ላይ ቢያምፅና ልጁን ለመስዋዕት አላቀርብም ቢል ጽድቅ ሆኖ ይቆጠርለት ነበር ወይስ አልነበረም?
ምንም ብቻ እየተግባባን አይደለም እና ወይ
ቀጥ አድርገህ መልሰህ እንድንግባባ።
እኮ አይደለም ያልሆነ ነገር በይሆናል አይሆንም። ማነው አብርሃም አምኗል፣ እምነቱን ደግሞ በተግባር ገልጿል። ያዕቆብ እንደ
ጎበዝ ልጅ፣ ጎበዝ ልጅ። አሁን ስለዚህ ቅድም እኮ ካልክ በኋላ ልክ ጥያቄው ሲገባ መልሰህ ደግሞ ካድክ። ምንድን ነው፣ ማመኑ ብቻውን ጽድቅ ወይም ጻድቅ አያስብለውም። ጽድቁም ሆኖ አይቆጠርለት። ማመኑ ብቻውን፣ ማመኑ፣ በእግዚአብሔር ማመኑ በዛ ጣዖት አምልኮ በነገሰበት፣ የእግዚአብሔርን ድምፅ የሚሰማ ባልነበረበት ዘመን፣ okay፣ እግዚአብሔርን መምረጡ፣ እግዚአብሔርን ማመኑ ጽድቅ ሆኖ ተቆጠረለት። ምን ማለት ነው? ጽድቅ ሆኖ ተቆጠረለት ማለት እውነተኛ ሰው ሆኖ ተገኘ ማለት ነው። Okay። ከዛ በኋላስ ይሄንን በእግዚአብሔር ማመኑን እግዚአብሔር ሲያዘው ዞር በልልኝ ቢለው ጽድቅ ሆኖ ይቆጠርለት ነበር ስልህ አይቆጠርለትም አልክ። ስለዚህ ጽድቅ ሆኖ ለመቆጠር criteria ው ምንድን ነው? ያመነውን ነገር በተግባር መግለጽ አለመግለጹ ነው ማለት ነው። Which means ተግባሩ ወይም ስራው ነው የሚወስነው ነው። ይሄ እንግዲህ አንተ ራስህ ሳታምነው ወይም ሳታስበው ያመንከው ነገር ነው። አሁን consciously እንድታምነው ስለምፈልግ ነው ደግሜ የምጠይቅህ እንጂ ስላላልክ እኮ አይደለም፣ ስላላልክ አይደለም። ስለዚህ አሁንም አጭር ጥያቄ ልጠይቅህ፣ አጭር መልስ መልስልኝ። አብርሃም ካመነ በኋላ በእግዚአብሔር ላይ ቢያምጥ ጽድቅ ሆኖ ይቆጠርለት ነበር ወይስ አልነበረም?
ይሆናል ቴዎሎጂ አይሰራም። ይሆናል በሚል ነገር አናወራም። በቃ በሆነው ነገር
በጣም ጥሩ። እሺ፣ በጣም ጥሩ፣ በጣም ጥሩ። ቅዱስ ጳውሎስ፣ ቆይ አንዴ፣ እሺ፣ ቅዱስ ጳውሎስ አብርሃም በማመኑ ብቻ ጽድቅ ሆኖ ተቆጠረለት ብሎ ጽፏል።
በደንብ አድርጎ ጽፏል።
ስላመነ ብቻ ጽድቅ ሆኖ ተቆጠረለት የሚል
እንዳጸደቀው ጽፏል። አዎ።
ወይ እንደጸደቀ አትክልት አስመሰልከው እኮ brother። እሱን ማን ካደ? ስላመነ ብቻ ጽድቅ ሆኖ ተቆጠረለት ተብለሃል ወይ ነው?
የሆነ መሰረት እየያዘ አይደለም ውይይታችን እና እናውራ ከአንዳችሁ ጋር ወይ
ረዲያ በሉ ቀጥሉ።
አብይ ታላቁ
I think እየተግባባን አይደለም ከሱ ጋር ያለነው።
አይ ዙሩ ከሮብን ችግር የለውም።
አይ no፣ ምንም የከረብኝ የለም።
እሺ። ችግር የለውም። እሺ አቢኒ፣ ያዕቆብ ላይ የተጠቀሰው እምነት ለድህነት ነው።
No፣ አይደለም።
እምነቱ ለድህነት አይደለም።
አዎ፣ አሁን ይኸውልህ ይሄን ያልኩበትን ነገር
ለምንድን ነው?
በስራው የገለጸው ስለሆነ ጻድቅ የተባለው አይደል?
እምነት የተባለው የድህነት ነው ወይ ነው ወይም ለድህነት የሚሆን እምነት ነው ወይ ነው የኔ ጥያቄ።
እኮ በዛ ስራው አይደለም የጸደቀው አብርሃም ነው ገና
ስለ ስራው አይደለም እኔ እየጠየኩህ።
ስለ ስራ አልጠየኩም። እምነት የተባለው እዛ ክፍል ላይ የሚያድነው እምነት ነው ወይ ነው።
እስኪ ደግሞ አንብብልኝ ወይ ክፍሉን። እሺ፣ እምነት የተባለው
አይ አቢኒ፣ እሺ፣ ወንድሞች ሆይ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል? እምነቱስ ሊያድነው ይችላልን? ይላል። ይሄ እምነት የድህነት ነው አይደለም?
ትክክል። እምነት
እ?
ምን አልከኝ?
እምነቱ ድህነት ነው ወይስ አይደለም? የድህነት ነው ወይስ አይደለም?
የዳነ ሰው ነው። ያመነ ሰው ግን ስራ የሌለው ሰው እያለ ነው የሚናገረው።
እምነቱ ለድህነት የሚያበቃው እምነት ነው ወይ ነው የኔ ጥያቄ። ሰውየው ምንድን ነው አይደለም?
አዎ ነው። እዩ።
እንደዚህ ቀላል እኮ መመለስ ትችል ነበረ። ከዚህም በኋላ ያለውን አቢኒ በመሽከርከር፣ ቆይ ቆይ አንዴ አንዴ፣ በመሽከርከር የሚታለፍ አይደለም የትኛውም ነገር። ልክ አንተ እንደምታስበው እኔ ያስባለሁ፣ ሰው ሌላውም ሰው ያስባል። አንተ ልትወጣባት የፈለግካትን ነገር ሁሉ አውቃለሁ፣ ልክ እኔ የሚሄድበትን ልታውቅ እንደምትሞክረው ሁሉ ማለት ነው። So ተነቃቅ ምንድን ነው የነቃ ምናምን የሚባል ነገር አለና ተነቃቅተን እንሂድ እሺ፣ ሰውንም እንዳናዝገው ማለት ነው። በጣም ጥሩ። ይሄ እምነት ለድህነት ነው ብለኸኛል። ለድህነት የሆነውን እምነት ስራ ከተለየው እምነቱ ምንድን ነው የተባለው? ሙት አይደል?
የሞተ ነው። የሞተ ነው።
እ?
የሞተ ነው።
የሞተ ነው። Thank you። እምነትህን፣ የድህነት የሆነውን እምነትህን የሚገለው ስራ ማጣት ከሆነ እምነትና ስራ ይለያያሉ?
አይለያዩም ፈጽሞ፣ አብረው የሚሄዱ ናቸው።
ካልተለያዩ፣ በደንብ አድርገህ ስማኝ። ካልተለያዩ፣ እንደው ቢለያዩ አንዱ አንዱን የሚገለው ከሆነ፣ ሁለቱም አይለያዩ ከሆነ ሁለቱም ግባቸው ምንድን ነው? ድህነት አይደል?
አይደለም። አሁን እዚህ ጋር ነው ልዩነቱ።
እሺ፣ ምንድን ነው ግቡ?
የሚጀምረው እዚህ ጋር ነው። ይኸውልህ፣ አሁን የዚህን መነሻ የሚሆን ሀሳብ ልስጥህ ከመጽሐፍ ቅዱስ ላይ፣ አንድ ደቂቃ።
እሺ፣ ጥቅሱን እስክታወጣው ድረስ።
ያው አወጣሁልህ። በቃ።
አወጣሽ?
ገላትያ ሰዎች 5 ላይ ካለ ፈተና ነው። ከ4 ጀምሮ እስከ 6 እናንብብ።
አንብብ።
እሺ፣ ምን ይላል መሰለህ? ወደ ገላትያ ሰዎች ምዕራፍ 5 ከ4 እስከ 6 ድረስ፣ በሕግ ልትጸድቁ የምትፈልጉ፣ ይሄ ሕግ የሚለው የመገረዝን ሕግ ነው። ከላይ እያወራ የነበረው ስለመገረዝ ስላለመገረዝ ነው። ሕግ በሙሉ ስለሚጠቀልል ማለት ነው። በሕግ ልትጸድቁ የምትፈልጉ ከክርስቶስ ተለይታችሁ ከጸጋው ወድቃችኋል ይላል። ከጸጋው መውደቅ ማለት በጸጋው ያገኘነውን ድህነት አጥታችሁታል ነው እያለ ያለው። እኛ በመንፈስ ከእምነት የጽድቅን ተስፋ እንጠባበቃለንና ይላል። በምን? እኛ በመንፈስ ከምን? ከእምነት የጽድቅን ተስፋ እንጠባበቃለንና በክርስቶስ ኢየሱስ ሆኖ በፍቅር የሚሰራ ይላል። አየው፣ ሀሳብ ይሄ ነው። እኔ አሁን አብነት አሁን አቢኒ ትሰራለህ ወይ ካልከኝ ድብና አድርጌ እሰራለሁ። ሰዎችን ትረዳለህ ወይ ካልከኝ እግዚአብሔር በሚያውቀው እረዳለሁ። ይህንን ግን የማደርገው እዩ ብዬ ይህንን የማደርገው ግን
የጠየቅኩ ምንድን ነው? ቆይ፣ የጠየቅኩ ምንድን ነው?
እኮ ስራና እምነት አልከኝ። አሁን ይሄ ስራ የተባለው ግን በፍቅር የሚሰራ እምነት።
የጠየቅኩ ምንድን ነው?
እምነትና ስራ ተነጣጥለው አይሄዱም ተባባል። ከዛም በኋላ እምነትም ስራም ለጽድቅ ናቸው አልከኝ። አይደሉም አልኩ። ለምን ካልከኝ ይኸው
ጥያቄህን ቆይ ቆይ ቆይ፣ ጥያቄህን እንኳን አጥርተህ መስማት አልቻልክም። ጥያቄ ምንድን ነው? ቆይ ቆይ፣ ጥያቄ ምንድን ነው?
ነበር ነው ስንጀምር እምነት።
አዳምጠኛ እንዴ።
እሺ።
ይሄ እምነት ለድህነት ነው ወይ? አዎ። ይሄ ለድህነት የሆነውን እምነት ስራ ከሌለው ወይም ከስራ ጋር ካልሆነ የሚገለው ከሆነ ሁለቱ ይነጣጠላሉ ወይ? አይነጣጠሉም ማለት ነው። ማይነጣጠሉ ከሆነ ሁለቱ ግባቸው ድህነት ነው ወይስ አይደለም? የማይነጣጠሉ እምነቶች ግባቸው፣ የማይነጣጠሉ እምነትና ስራ ግባቸው ድህነት ነው ወይስ አይደለም የሚል እንጂ የጠየቅኩ የህግ ስራን አልጠየቅኩም። እውነት ለመናገር በህግ ስራ እንጸድቃለን ብዬ ነው ያነሳው አይደለም። ያዕቆብ ያጸድቃል ስላለው ስራ ነው። ቆይ ቆይ፣ አንዴ አንዴ። እሺ፣ አሁን በቀጥታ አንድ መልስልኝና የጠቀስከው ጥቅስ ላይ ጥያቄ ያቀርብልሃለሁ፣ ራሴ ያመጣሁ ላይ ማለት ነው። ይሄ ስራ ከሚያድነው እምነት ከተለየ፣ የሚያድነው እምነት የሚሞት ከሆነ ይሄ እምነት ያለዚህ ስራ ሕያው መሆን ይችላል?
አይችልም። እንዴት ይችላል?
ያመነ ሰው በስራው ሊገለጽ የግድ ነው።
አይችልም፣ አይችልም፣ አይችልም። እሺ፣ ነፍስ እና ስጋ ያዕቆብም ስለሚያመሳስለው ስለሚያነጻጽረው እሱን እናንሳለህና በነገራችን ላይ ደጋግሜ መጠየቄ አውደ ወንጌል ግባ ላክና ግባ ደጋግሜ መጠየቄ ሰዎችም እንዲረዱትም ስለምፈልግ ነፍስ ከስጋ ከተለየች ስጋ ህያው ነው?
ሊሆን አይችልም።
ስለዚህ ይሄ ሰው ሰው ሆኖ እንዲቀጥል እንዲኖር የሚያስፈልገው ህያው መሆን ነው። ህያው ሆኖ መኖር አለበት። ህያው ለመሆን ግን ሁለቱ ማይነጣጠሉ ከሆነ ሁለቱ ማይነጣጠሉት ነገር ለህያውነቱ ቆሞ ለመሄዱ ለመንቀሳቀሱ አስፈላጊ ናቸው አይደሉም?
ናቸው፣ በትክክል ናቸው።
ልክ እንዲሁ እምነት ከስራ ከተነጠለ የሞተ ነው አለ። ነፍስና ስጋ ሲነጣጠሉ የሞተ እንደሆነው ልክ ነፍስና ስጋ ለሰው መንቀሳቀስና ህያውነት አስፈላጊ እንደሆኑት ሁሉ ምንድን ነው ስራና እምነት ለሰው ህይወት አስፈላጊ ናቸው ማለት ነው። ምክንያቱም ያዕቆብ በዚህ ልክ ነው ያነጻጸረው።
ግን አዎ እዚህ ጋር ግን እኮ ሁለቱም ግን እኩል ናቸው አይደለ?
ተሳሳትኩ?
ታበላልጣቸዋለህ።
ምን አልከኝ?
ስጋንና ነፍስን ታበላልጣቸዋለህ። ለመኖር ወይ ደግሞ ለመንቀሳቀስ exist ለማድረግ ስጋና ነፍስ ይለያያሉ ማለት ታበላልጣቸዋለህ። ስጋ ይበልጣል ወይ ነፍስ ይበልጣል ትላለህ። ምክንያቱም ነፍስ ከሌለ
ማበላለጥ አይደለማ፣ አንዱ ያለ አንዱ መኖር እንደማይችል ነው የተገለጸው እንጂ ማን ይበልጣል አይደለም ያዕቆብ ሲያነጻጽር የነበረው አይደል?
እዚህ ጋር ግን አሁን አሁን ለመዳን አንድ ሰው መጀመሪያ ራሱ ምን ማድረግ እንዳለበት ራሱ የእግዚአብሔር ቃል እኮ ይናገራል። ያመነ የተጠመቀ የሚዳን አይደለም የሚል። ስለዚህ
እሱ ጋር አይደለም እኔ የሚያስፈልገው ቅደም ተከተል ላይ አላወራንም። ቅደም ተከተል ላይ አላወራንም።
ምን እንደሚያስፈልገንም ታምናለህ ብዬ ነው። ከዛም በኋላ ያመነ
ቅደም ተከተል ላይ አላወራሁም እኔ ወንድሜ፣ ቅደም ተከተል ላይ ምንም አይነት ጥያቄ የለኝም። አላወራሁም። የተለየ ሀሳብ አለኝም ከአንተ አላልኩም። ቅደም ተከተል ላይ ሄደ እዛ እንትኑ የውይይቱን ሀሳብ እዛ ውስጥ ለመወተፍ አትሞክር። ቅደም ተከተል ላይ እንደውም አላወራህም። እሺ በደንብ አድርገህ ስመኝ። ቅደም ተከተል ላይ አላወራም። እኔ የማወራው ያዕቆብ ላይ አዳምጣለህ።
ስራና እምነት
ያዕቆብ ላይ ስለተጠቀሰው እምነትና ስራ ነው። አንዱ ያለ አንዱ ሕያውነት ስለሌለው ደግሞ ያጸድቃል ስላለው ስራ ነው። እሺ ገላትያ ላይ የጠቀስከው እና ያዕቆብ የጠቀሰው ስራ አንድ አይነት ነው?
የአብርሃም ማን ነው? ያዕቆብ ላይ ያለው ከአብርሃም የሆነ መታዘዝ ሲሆን ገላትያ ላይ ደግሞ ያለው ደግሞ በመገረዝ ስለሚሆን የእግዚአብሔር ቃል ኪዳን በተሰጠበት ስራ ነው። መገረዝም ስራ
እኔ ምን ምንድን ናቸው ብዬ አይደለም፣ አንድ አይነት ነው ወይ ብቻ ነው ያልኩት።
እኮ ነገርኩህ እኮ ልዩነታቸውን ነገርኩህ።
ስለዚህ አንድ አይደሉም አይደል?
አይደሉም።
አይደሉም። እሺ ታዲያ አንድ ካልሆኑ እኔ ያዕቆብን ስጠቅስ ገላትያን ለምን ጠቀስክ አንተ? አንድ ካልሆኑ እኔ ስለ አብርሃም በመገረዙ ጸደቀ ነው እያለ ያለው እዛ ክፍል ላይ።
አብርሃም ተገርዞ ነበር እኮ የህግ ስራ አይደለም የምናወራው? No፣ አይ የቃል ኪዳን ሰው ነው አብርሃም already ተገርዟል እኮ። ስለዚህ አይወራም።
አብርሃም በመገረዙ ጸደቀ ይላል ወይ ያዕቆብ?
ኢዮብ እየተቀበናለ አብርሃም already ተገርዟል ነው
እየተግባባን እንዳልሆነማ እኮ ስለማቅ እኮ ነው። አቢኒ አንዴ፣ እየተግባባን እንዳልሆነ እኔ አንተ ብቻ ሳንሆን 650 ሰው ያውቃል። ስላልተግባባንም ነው ለውይይት የቀረው ነው። አልተግባባንምን መሸሻ አታድርገው። እኔ ያዕቆብን ጠቅሼ ያዕቆብ ያጸድቃል ያለውን ስራ ስጠይቅህ ገላትያን ጠቀስክ። ገላትያ ስለ ሕግ ስራ ይናገራል። ሁለቱ አንድ ናቸው ወይ ስለ አይ እንደው ልዩነቱማ ይሄ ይሄ ነው አልክ። Okay ልዩነት ካለ ለምንድን ነው በንጽጽር ያኛውን የጠቀስከው እኔ ይሄኛውን ስጠቅስ?
ስራ ስለሆኑ
አብርሃም በመገረዝ ጸደቀ ይላሉ።
ሁለቱም ስራዎች ስለሆኑ ነው። ኢዮብ
ሁለቱ ስራዎች አንድ ናቸው።
እንዲህ በስራ መካከል እኮ ልዩነት ነው ይችላል። ለምሳሌ የተራበ ማብላትም መልካም ስራ ማድረግም ስራ ነው አይደለም? እነዚህ ለምን ታነጻጽራቸው ዮባ?
ስለዚህ ያዕቆብ ያጸድቃል ያለው ያኛውን ስራም ጭምር ነው።
ያንንማ disargue ሲያደርግ እኮ አሳይቻለሁ ቅድም ሐዋርያት ስራ ምዕራፍ 15
ምንም አላሳየኸኝም። ምንም አላሳየኸኝም። ያዕቆብ ላይ ቆይ፣ ያዕቆብ ላይ ያጸድቃል ያለው ስራ መገረዝን ነው።
አይደለም፣ ከአብርሃም የሆነው ምክንያቱም ምሳሌ ያነሳው አብርሃም ነው።
ሁለቱም አንድ ነው አላልከኝም እንዴ ቅድም?
ዮባ እኮ ያነሳልን ሀሳብ መገረዝን ማነው የአብርሃም በስራው መጽደቅን ያነሳልን ሀሳብ። ከዛም በኋላ ደግሞ
አይ አቢኒ፣ ሲጀመር አብርሃም በመገረዙ ጸደቀ አይልም ያዕቆብ። በስራ ነው። ልጁን ለመስዋዕትነት ባቀረበ ጊዜ በስራ የጸደቀ አልነበረምን ነው የሚለው። በስራ ጸደቀ የተባለው ልጁን እምነቱን በመፈጸሙ ነው። እምነትን ከስራ ጋር አብሮ ያደርግ እንደነበረ በስራም እምነት እንደተፈጸመ ትመለከታለህ ነው የሚለው ክፍሉ። አንተ ግን ሄደህ ቆይ ቆይ ቆይ፣ የህግ ስራ ነው ተብሎ የተገለጸው።
መገረዝ ስራ
ክርስቲያናዊ ስራና የህግ ስራ የተለያዩ ናቸው። ክርስቲያናዊ ስራ መገረዝ ያጸድቃል አይደለም። ክርስቲያናዊ ስራ ፍሬ ማፍራት ነው። የተራቡ ማብላት፣ በጎነት፣ ቸርነት የመሳሰሉት እነኚህ ክርስቲያናዊ ስራ ናቸው። ለአንተ ነው አንድ የሆነው። አንተው በተረጎምከው ትርጓሜ መሰረት ያንተው ቃል ራስህን ጠልፎ ራሱን ጠልፎታል፣ አንተኑ ማለት ነው። ምን ማለት ነው? ሁለቱ ስራዎች ስራ ናቸው፣ ልዩነት የለም ማለት። አስቀድሞ አይ ይለያያሉ፣ እንደውም ልዩነቱ ይሄ ነው ብለህ ነበር። በኋላ ላይ ግን አንድ ነው፣ ሁለቱም ስራ ስራ ነው አልክ። ስራ ስራ ከሆነ ያዕቆብ ያጸድቃል ብሏል ስራ። አይ እንደማያጸድቅማ እኮ ራሱ የተናገረውን እኮ ጠቅስልሃለሁ አልክ። እንደዛ ከሆነ ደግሞ አንድ ቦታ ያጸድቃል፣ አንድ ቦታ አያጸድቅም ብሏል ብለህ የተጋጨውን አስታርቅልኝ ነው የምልህ። ስለዚህ አንተው የተጠለፍከው በአንተው ስሁት ትምህርት ነው። አቢኒ ወዳጅ።
ምንም ስሁት ትምህርት አላነሳሁልህም። ያነሳሁትን ሀሳብ በሙሉ ግልጽና በፊት ለፊት የሚታዩ ነገሮች ናቸው። ገብቶሃል? አሁን የገላትያ ብቻ ሳይሆን በዚሁ ረገድ ብዙ ማመን ማነው ስራ ማነው መጀመሪያ እምነት ከዛም በኋላ ስራ እንደሚቀጥል የሚነግሩ ማለት ለምሳሌ ማንኛውም ሰው
ቅደም ተከተል እኔ በምን አማርኛ ነው የምንግባባው? ሰዎች ቅደም ተከተል ላይ ጥያቄ የለኝም። ቅድም ራስ comment ላይ ውሸት ብለህ ስላልከው ነገር አብራራ ብዬ ያስገባሁ እንጂ ቅደም ተከተል ላይ ስራ ይቀድማል ከዛ እምነት አላልኩም። እኔ ለምንድን ነው እሱ ያልተባለ የተባለ አስመስላችሁ ለማውራት የምትሞክሩት? ሁልጊዜ straw man fallacy ነው የምትሰሩት። ሁልጊዜ እምነት፣ ጥምቀት፣ ስጋው ደሙ ከዛም በኋላ ነው ስራ። ይሄንን ጥያቄ ስለሌለኝ ነው ቅደም ተከተል ላይ አናወራም፣ ስራ ይቀድማል ከእምነት አላልኩም ብያልኩ። አሁንም መጥተህ አንድ አይነት ነገር ታወራለህ እና አቢኒ እኔ በጣም ይቅርታ አድርግልኝና እንደዚህ አይነት ውይይት ማድረግ አልፈልግም። አዝግ ነው የሚሆነው። ሰው ይከታተለናል። ይነስም ይብዛም ትላልቅ ሰዎችም ደግሞ ይኖራሉ። ዝም ብለን እኛ እድሉን ቆይ ቆይ አንዴ፣ እድሉን ስላገኘን ብቻ ልክ ሰሚ እንደሌለ ሰው ጊዜ ተርፎት ዝም ብሎ አርቲ ቡርቲ እያወራ የሰው ጊዜ እንደሚበላ ሰው መሆን አልፈልግም። ብዙ ሰው ከጊዜው ላይ ቆርሶ ጊዜ ሰጥቶ እያዳመጠ እንደሆነ ማሰብ ስለምችል ማለት ነው። ተደጋጋሚ አንድ ነገር ነው የምታወራው እና አሰልቺ እንዲሆን አልፈልግም። በአጭሩ ግልጽ ከሆነልህ።
እኔ እኮ ምንም አሰልቺ ነገር የተናገርኩ እስካሁን አይመስለኝም። እሺ የቅድሙን ሀሳብ አልኩ። የቅድሙን ሀሳብ አሉ። ለምሳሌ ገላትያ 5 ላይ ያነሳውልን የፍቅር ስራ የምትለዋን ለማምጣት ነው የተጠቀምኩት ይህን ርዕስ፣ ይህንን verse የተጠቀምኩት ማለት ነው። አንተ ግን የፍቅር ስራ አይደለም በመስራታችን የምንድን ነው ካልከኝ አልኩ ሮሜ ሰዎች 4
እኔ የፍቅር ስራ አይደለም ብያለሁ። የፍቅር ስራ አይደለም ብያለሁ። እኔ
በፍቅር የሚሰራ እምነት ነው እንጂ ይላል እኮ አለ። መገረዝ ቢሆን ወይም አለመገረዝ አይጠቅምምና ይላል እግዚአብሔር ቃል።
እኔ መገረዝ ይጠቅማል ብያለሁ። መገረዝ ይጠቅማል ብያለሁ።
አይደለም፣ ስለ እሱ አይደለም ያነሳሁት። አሁን በፍቅር የሚሰራ የሚለውን ብቻ እንድትይዝልኝ ነው የፈለግኩት።
አቢኒ፣ እኔ መገረዝ አለመገረዝ ለድነት ይጠቅማል ብያለሁ ወይ አላልኩም። በፍቅር የሆነ ስራ አይጠቅምም ብያለሁ ወይ? ቆይ አዳምጥ። በፍቅር የሆነ ስራ አይጠቅምም ብያለሁ አላልኩም። ሲጀመር ገላትያን የጠቀስከው አንተ ነህ።
ፍቅር የሆነ ስራ ሳይሆን፣ ቆይ በፍቅር የሆነ ስራ ሳይሆን በፍቅር የሚሰራ እምነት።
አንድ ቆይ፣ በፍቅር የሚሰራ እምነት፣ በፍቅር የሚሰራ እምነት ለድህነት ነው ብለህ ታምናለህ አቤል?
አላምንም እኮ፣ ያንን እኮ ነው ማነሳልህ እኮ አሁን።
ያው ቆይ አላምንም አለ።
አሁን እኔን ትሰራለህ ወይ?
ቆይ አንዴ፣ በፍቅር የሚሰራ እምነት እንጂ መገረዝ ቢሆን ወይም አለመገረዝ አይጠቅምም ነው የሚለው አይደል? በፍቅር የሚሰራ ከሆነ ግን ይጠቅማል እያለ ነው አለ አይደለም ሐዋርያው ቅዱስ ጳውሎስ?
በፍቅር የሚሰራ ነው፣ የሚሰራ ሳይሆን በፍቅር የሚሰራ።
የሚሰራ ነው፣ ችግር የለውም።
Works ነው።
የሚሰራም ቢሆን በፍቅር የሚሰራ ነው የሚለው፣ የሚሰራ ሳይሆን በፍቅር የሚሰራ እምነት ነው የሚለው። ስለዚህ በፍቅር የሚሰራ እምነት ለድህነት ይጠቅማል አይጠቅምም?
ይኸውልህ ነገርኩህ እኮ መጀመሪያ ላይ፣ ይኸውልህ ከቁጥር 4 ጀምሮ ብታነበው መልስ ነው።
ይጠቅማል ወይስ አይጠቅምም?
ከቁጥር 4 ጀምረህ ብታነበው መልስ ነው።
አትሽከርከር። ይጠቅማል ወይስ አይጠቅምም? በአጭሩ መልስ።
መልስ አይጠቅምም አልኩ። መጀመሪያ እምነታችን ነው የሚያድነን። ከዛ በኋላ በፍቅር ነው የምንሰራው ስራ አልኩ።
አዳምጣ ቢል አይጠቅምም አለ። ተመልከቱ። አንድ አተልቀኝ እዮባ። አሁን አንተ እውነት ለመናገር የሚጠቅመው እያለ ሐዋርያ ቅዱስ ጳውሎስ አይጠቅምም ይላል ይሄ ልጅ። አሁን አንተ ለቃሉ ሳትታመን እንዴት ነው? እንግዲህ ተመልከቱ፣ ሐዋርያ ቅዱስ ጳውሎስ የሚጠቅመው አለ። ከዚህ ጀምሬ ላንብብላችሁ፣ በደንብ አስተውሉ። እኛ በመንፈስ ከእምነት የጽድቅን ተስፋ እንጠባበቃለን ካለ በኋላ በክርስቶስ ኢየሱስ ሆኖ፣ በማን ሆኖ? በክርስቶስ ኢየሱስ ሆኖ። ምክንያቱም ከክርስቶስ ውጭ የሆነ ምሰራው ስራ ሙስሊሞች ምንድነው NGO ዎች የሚሰሩት ስራ by the way ለድህነት የሚሆን አይደለም። በክርስቶስ ኢየሱስ መሆን አስቀድሞ ያስፈልጋል። ሆኖ አለ በፍቅር የሚሰራ እምነት እንጂ፣ በምን የሚሰራ? በፍቅር የሚሰራ እምነት ነው የሚያድነው እንጂ መገረዝ ቢሆን፣ sorry, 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 sorry።
ውብያት ጀመረ ዮሐድዬ፣ የሚያድነው የሚል የለም። የሚያድነው የሚል አለ።
አዳምጥ አዳምጥ። በፍቅር የሚሰራ እምነት እንጂ ማለት ይሄ ነው እንጂ የሚጠቅመው ማለት ነው። መገረዝ ቢሆን ወይም አለመገረዝ አይጠቅምምና እዚህ ጋር አይጠቅምም ያለው ሐዋርያ ቅዱስ ጳውሎስ ምንድን ነው? በፍቅር የሚሰራውን ነው። ለምንድን ነው እንትን የሚለው? እዚህ ጋር አይጠቅምም የተባለው የትኛውን ነው?
ዮሐዴ፣ አሁን እኮ ሀሳባችን ትክክል ነው ከቅድሙ ቃል ውጭ።
አይጠቅምም የተባለው ምንድን ነው? ዝም ብለህ ሀሳባችን አንድ አይነት ነው፣ ሁላችን እኮ ልክ ነን እንድትለኝ ሳይሆን የምጠይቅን እየመለስ አይጠቅምም የተባለው ምንድን ነው?
መገረዝ ወይም አለመገረዝ አይጠቅምም። ነገር ግን የሚጠቅመው
ታዲያ እዚህ ጋር እንጂ የምትለው ቆይ አፍራሽ ነች አይደለችም?
አፍራሽ ነው እንጂ የሚያፈርሰው ግን የህግን ስራ ነው።
በጣም ጥሩ። ይሄ አይጠቅምም፣ የሚጠቅመው በፍቅር የሚሰራ እምነት ነው እያለ ነው አይደለም?
ትክክል ነው። በፍቅር የሚሰራ እምነት ይጠቅማል። ለምን አይጠቅምም የሚል ሀሳብ እኮ
ወይ አቡነ አረጋዊ ያለ አሁን እሺ፣ አይሻ አንዴ hold on አቤኒ፣ በፍቅር የሚሰራ እምነት ይጠቅማል። በፍቅር የሚሰራ እምነት ይጠቅማል።
በደንብ ይጠቅማል። ለአክሊል ይጠቅማል።
ለምንድን ነው የሚጠቅመው?
አክሊል እናገኝበታለን።
ለአክሊል ማስረጃ ስጠኝ።
እሺ።
ማስረጃ ስጠኝ። እሺ፣ ማስረጃ የሚጠብቀን አይተኝ። እሺ፣ ለአክሊል ይጠቅማል። አክሊለ ሰማዕት
የጽድቅን ተስፋ
ለአክሊሉ
የጽድቅን ተስፋ እንጠባበቃለንና ብሎ ነው የሚዘረዝረው አይደል?
ከላይ እኮ ገልጾታል። አዎ፣ መልሱ ከላይ ነው።
ዮሐድ ይሰማል?
ይሰማል። ቀጥል አቤኒ።
ይሰማል፣ ይሰማል፣ ይሰማል።
መጽሐፍ ቅዱስ በአንደኛ ወደ ቆሮንቶስ ሰዎች ምዕራፍ 9 ከቁጥር 23 ጀምሮ።
ቆይ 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 ቆይ፣ አንደኛ ቆሮንቶስ የዚህ ማብራሪያ አንዴ መጀመሪያ ቆይ ስማኝ። አሁን እዚህ ጋር በፍቅር የሚሰራ እምነት ይጠቅማል ሲል ለአክሊል ይጠቅማል ብለኛል አይደል? እዚህ ለአክሊል የሚል የለም። እዚህ የለም ሀሳቡ፣ እዛ ነው ማብራሪያ ያለው።
በዚህ አይነት አሁን ጨዋታ ነው ያዝከው ማለት ነው ዮሐድ። እንደዚህማ አይሆንም።
ምክንያቱም አንተ ነው ያዝከው እንጂ በጣም የሚገርም ጨዋታ። አንተ ይሄንን ለአክሊል ብለህ እንድትፈታ መጀመሪያ ማን ስልጣን ሰጠ? ትርጉም በስለሺ ማን ተርጓሚ አደረገ?
አሁን የምንሰራው ለምንድን ነው የሚለውን የእግዚአብሔር ቃል የሚናገረውን ላሳየህ።
ለመዳን እንደሆነ እኔ ያሳያለሁ። ቆይ፣ ለመዳን እንደሆነ እኔ ያሳያለሁ። መጀመሪያ ከዚህ ጀምረን እናንብብ። እሺ፣ ከዚህ ጀምረን አውዳዊ ፍቺ አቤኒ።
ጥያቄውን የሚለውን እሺ፣ እንቀጥል። እሺ፣ እንቀጥል።
መጀመሪያ አውዳዊ ፍቺ እንሄዳለን። ከዛ በኋላ ደግሞ ሌላ ክፍል ከሄድን ስለዛ ክፍል ስለሆነ የምናወራው ከዚህ እንጀምር። በነፃነት ልንኖር ክርስቶስ ነፃነት አወጣን። እንግዲህ ጸንታችሁ ቁሙ፣ እንደገናም በባርነት ቀንበር አትያዙ ይላል። Okay፣ ነፃነት ወጥተናል አይደል? ነፃ ወጥተናል። ከምንድነው ነፃ የወጣነው?
ከዘላለም ሞት።
ከዘላለም ሞት። በጣም አሪፍ። ስለዚህ ክርስቶስ ኢየሱስ ነፃነትን አውጥቶናል ይላል። እንግዲህ ጸንታችሁ ቁሙ፣ እንደገናም በባርነት ቀንበር አትያዙ ይላል። ምን ማለት ነው? ጸንታችሁ ቁሙ፣ በባርነት ቀንበርም እንዳትያዙ የሚለው ምን ማለት ነው?
ዮሐድ የተቆራረጠብኝ አልሰማሁም። እንዴ አልከኝ?
ኧረ ይቆራረጣል እንዴ? እንግዲህ ጸንታችሁ ቁሙ፣ እንደገናም በባርነት ቀንበር አትያዙ ይላል። ምን ማለት ነው?
ጸንቶ መቆም ነው። ግልጽ አማርኛ እኮ ነው። ጸንታችሁ ቁሙ ማለት ጸንታችሁ ቁሙ ማለት
በምንድን ነው ጸንተው የሚቆሙ?
እግዚአብሔርን በመምሰል ራሳችንን በማስለመድ አይደለም።
በጣም እኮ ጎበዝ አቤል። ካልጸኑስ ምን ትሆናላችሁ አለ?
ካልጸና
እ እ
አሁን ቅድም እኮ እያነሳን ነበር። በእግዚአብሔር ባልሆነ ምልልስ በሙሉ ከሆነ
አሁን ይኸውልህ እኔ በጣም ይቅርታ አድርግልኝና አቤኒ ቆይ አንዴ፣ የማይመቸኝ ነገር መሀል ውይይት ላይ፣ okay፣ መሀል ውይይት ላይ ቅድም እንኳ አውርተን ነበር እያል ወሬ መደጋገም እና አሰልቺ ማድረግ አይመቸኝም። ስለዚህ ስጠይቅ ቅድም አውርተናል፣ ቅድም ብየዋለሁ እያልክ እንዳታወራ። በአጭሩ ከላይ ጀምረን እያወራን ነው። ቅድም እኮ ተናግሬ ነበር እንዳትል ካሁን በኋላ። እንግዲህ ጸንታችሁ ቁሙ። ካልቆሙ ጸንተው ካልቆሙ ምን ይሆናሉ ነው የሚለው። እንግዲህ በዚህ በመልካም ምግባር እንዳልከው ምን ይሆናሉ ነው የሚለው።
ትወድቃለህ።
ተቆርጠ ማለት ነው። ወደ ባርነት ደግመህ ትገባለህ ማለት ነው። ልክ ነኝ?
አዎ እያልኩ ነው።
አቤኒ?
እየነገርኩ ነው። እምነትን በተግባር በስራ
አይ ስላልተሰማ ከሆነ
እየሰማኝ ነው ይዋድ?
እየሰማሁህ ነው። I think ቪዲዮ ስከፍት እየተቆራረጠብህ ነው መሰለኝ። እሺ።
አይቆራረጥም። ዮሐድ ይቀጥል።
እሺ፣ አጠፋው። እሺ አቤኒ፣ ካልጸና በስራ ካልገለጽክ እሺ ምን ትሆናለህ አልከኝ?
እምነትህን የማትገልጽ ከሆነ ወይ ደግሞ የማትሰራ ከሆነ የመጀመሪያው የሚያጠራጥረኝ እኔ አሁን ለምሳሌ አንተን ዝም ብዬ አሁን እንደ ዳነ ሰው ባስብህና ስራን ግን የማላይብህ ከሆነ የመጀመሪያ የምጠራጠረው መዳንህን ነው። ገብቶሃል? Question ማለት ነው።
ቆይ አሁን no፣ ስለ እኔ አታውራ brother። Focus መጽሐፉ ላይ መጽሐፉ ላይ ስለ እኔ ክፍሉ የሚለው ያው ጸንታችሁ እስኪ አዳምጥ አዳምጥ፣ ተረጋጋ።
Example የሰጠው ምሳሌ ገብቶሃል? አሁን ያለው የሚል ሰው በብርሃን አለው የሚል ግን ነገር ግን በጨለማ
ክፍሉን እያወራን ለምሳሌ አንተ እንዲህ ስታረግ ካላየው ልጠራጠር እችላለሁ ትለኛለህ። ስለ እኔ አይደለም እያወራን ያለ ነው። ክፍሉ ላይ እንግዲህ ነፃነት ወጥተናል አለ ሐዋርያ ቅዱስ ጳውሎስ። እሺ፣ ነፃነት አውጥቶናል ክርስቶስ ኢየሱስ አለ። ስለዚህ ነፃነት ስለወጡ ሰዎች ነው እያወራ ያለው። ከዛ በኋላ ምንድን ነው የሚለው? ስለዚህ
3 ደቂቃ ስጠኝ፣ አንድ ጊዜ አንድ 3 ደቂቃ ቆይ።
አይ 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 አይ
ዮሐዴ አልሰጥም ልትል ነው? እሺ ጌዲዮን አንድ ሀሳብን እንትን በልና ሊወጣ ስለሆነ እሱ ከዛ ሲመለስ እንቀጥላለን። ጌዲዮን እንኳን ደህና መጣ።
እንኳን ደህና ቆያችሁኝ ወንድሞቼ፣ ደስ ብሎኛል ዛሬ በህብረት ከእናንተ ጋር አብሬ ስለተሳተፍኩ።
እናመሰግናለን። እንኳን ደህና መጣ።
እንኳን ደህና ቆያችሁኝ። እኔ እንኳን ትንሽ ነገር ለወንድማችን አቤኒ ሀሳብ ለመስጠት ነው። ያው የጎደለው በጎደለው ላይ ነው እንጂ አብዛኛውን ብላችሁታል። የዋድን ጥሩ ነገር ብሎታል።
እሺ ቆይ አንዴ አቢኒ ቀጥል ጌዲዮን።
Okay፣ እኔ የምለው ምንድን ነው፣ አሁን ምን አለ መሰለኝ begging question እየሆነ ነው። ዝም ብሎ የአዙሪት አዙሪት፣ ቅድም እዮባ እንዳልከው እውነት ከእውነት ለመሸሽ የሚደረግ ጥረት ነው የምናየው። እና እኔ ምንድን ነው የምናገረው፣ በሁለተኛ ጴጥሮስ ምዕራፍ 1 ላይ ከቁጥር 2 ጀምረህ ስታነብ ምን ይላል? ስለዚህ ምክንያት ትጋትን ሁሉ እያሳያችሁ በእምነታችሁ በጎነት ጨምሩ፣ በበጎነትም እውቀትን፣ በእውቀትም ራስን መግዛት፣ ራስን በመግዛት መጽናትን፣ በመጽናትም እግዚአብሔርን መምሰል። ዝቅ ብለህ ስታነብ ቁጥር 9 ላይ እነዚህ ነገሮች የሌሉት እውር ነውና። ስለዚህ እውር ከሆነክ ያለ ቅድስና እግዚአብሔርን መንግስት ወይም ደግሞ glorification ክብርን አታገኝም። እና ወንድሜ አቤኒ ለአንተ ነው ይሄ መልእክት፣ እግዚአብሔር እየተናገረ ነው። ከእውነት አትሸሽ። ያለ ቅድስና እግዚአብሔርን ያለ መምሰል መንግስቱን መውረስ አትችልም። እውነት ነው። ስለ justification ነው ብዙ ጊዜ እናንተ የምታወሩት፣ ግን ቅድስና ማለት justification ብቻ አይደለም፣ sanctification ም አለ። እግዚአብሔርን መምሰል የባህሪው ተካፋይ መሆን አለብህ እና ራስን አስለምድ እግዚአብሔር ለመምሰል ሁላችንም እኛም እዚህ ውስጥ ያለ ነው እና እችን ሀሳብ ለመናገር ነው። በተረፈ debate ን ከእነሱ ጋር ትቀጥላለህ። እግዚአብሔር ያክብርልኝ።
ጌዲዮን ይኸውልህ ካነሳኸው ሀሳብ አንድ የሚጣል ነገር የለም።
እናመሰግናለን።
Okay።
ያነሳው ሀሳብ በሙሉ ትክክል ነው።
የማይጣል ከሆነ ጥሩ። ስለዚህ እንዲህ ብለህ ካመንክ ጥሩ። አሁን ቅድም የጀመርነው የተወሰነ አጠራ አድርገን
እኛ የምንጣላው ዮሐድዬ መች መሰለህ?
አይ ኔትወርክን አንድ ያስተካክልና
ኔትወርክ
ኔትወርክን አስተካክል፣ ዞር ዞር በል እና ሀሳቡን በአጭሩ ጠቅለል እናድርገው። የመጀመሪያዋ ክፍል በደንብ እንረዳና ከዛ በኋላ ወደ ያዕቆብ መመለስ።
አሁን
እሺ አቤኒ፣ መጀመሪያ ክርስቶስ ኢየሱስ ነፃነት አወጣን ብሎ አይደለም ጀምሮ ነፃነት አወጣን ብሎ ይጀምራል አይደል?
ያዕቆብ
ልክ ነኝ?
አዎ።
ስለዚህ እያወራ ያለው ነፃነት አወጣን ማለት አዳነን ማለት ነው አይደለም?
አዳነን ነው እንጂ።
በጣም አሪፍ። ስለዚህ አዳነን ከሆነ ስለ ዳኑ ሰዎች እያወራ ነው ማለት ነው። አዳነን፣ በጣም ጥሩ። ስለዚህ እንግዲህ ጸንታችሁ ቁሙ ይላል። ጸንቶ መቆም ምን ነበር ያልከን ቅድም?
ዮሪ ይሰማሉ?
አዎ ይሰማል። ቅድም ጸንቶ መቆም የሚለው
ዮሪ ይሰማል?
አይ እባክህ ኔትወርክ አቤኒ ኔትወርክ ወይ አስተካክለህ ብትመጣ ብትገባ ይሻላል መሰለኝ።
አቢኒ ኔትወርክን አስተካክለው እስኪ፣ mute አድርጌ ያለውኝ ኔትወርክን ስታስተካክል ተመለስ። በለጠ እንኳን ደህና መጣ። ዮሐዴ ቃሉት ያሰማልን።
አሚን አሚን። አብሮ ያሰማል።
ቃሉት ያሰማልን።
አለን አለን። ደጋግማ አንድ ጥቅስ እየለጠፍክ ነበረ እና ለዛ ነው እንትን ያልኩ። እሺ፣ ኤፌሶን ምዕራፍ 2 ቁጥር 8ን እየጠቀስከው ነበር። ምንድን ነው እኛ ከምንለው ጋር የሚቃረን ነው?
አይ ስለ ስራ ነው። ማንም እንዳይመካ ከስራ አይደለም የሚለውን ነው እየለጠፍኩ
እኮ እኛ ከምንለው ጋር ይቃረናል ወይ ነው ጥያቄ። ግን
አይ አይቃረንም፣ ግን መመኪያችን ክርስቶስ ነው ብዬ ነው።
እኛ መመኪያችን ክርስቶስ አይደለም ብለናል።
አላላችሁም? ለማስታወስ ነው።
ጥሩ፣ ያለ ቦታው ጠቀስክ ማለት የጠቀስክበት አውዱ እንደው ለእኛ ከሆነ የምንለውን ካለመረዳት ጠቀስክ ማለት ነው። ዮሐንስ ወንጌል ምዕራፍ
አዎ፣ ስራ ስራ ስትሉ ስለነበረ
ዮሐንስ ወንጌል ምዕራፍ
እዮብ እዚህ አልዛይመር ያለው ሰው አለ እንዴ? ቆይ አልዛይመር ያለው ሰው የለም እዚህ፣ ለማስታወስ ነው። ማንም የሚረሳ ሰው የለም።
አላልኩም።
እሺ።
አልዛይመር ለብቻ ነው የሚያስታውሰው።
እሺ።
ኧረ ተው ዮሐድ።
የክርስቲያን ስራ ወይም ክርስቲያናዊ ስራ ፍሬ ማፍራት ነው አይደል?
ትክክል። አዎ።
ባታፈራ ምን ትሆናለህ?
Okay፣ ባታፈራማ ክርስቶስን ትክዳለህ መጨረሻ ላይ፣ ከዛ ትቆረጣለህ።
ያለ ማፍራት ውጤቱ መቆረጥ ነው አይደል?
አዎ፣ ግን ካለኔ ምንም ልታደርጉ አትችሉም ብሏል። በሱ ነው የምናፈራውም በሱ ነው።
እንድታፈራ ማን ነው እንዳትቆረጥ ምን ማድረግ አለብህ ማለት ነው?
በግንዱ ላይ መሆን ከክርስቶስ ጋር መጣበቅ እሱ ነው እንድታፈራ የሚያደርግ። ካለኔ ምንም ልታደርጉ አትችሉም ስላለ ማፍራትም በራስህ አይደለም ነው።
እኔ በምንድን ነው አይደለም ጥያቄ፣ እንዳትቆረጥ ምን ማድረግ አለብህ ነው ያልኩ።
አዎ ፍሬ ማፍራት አለብህ። ፍሬውን ግን የምታፈራው በእኔ ብትኖሩ ካለእኔ ምንም ልታደርጉ አትችሉም ስለሚል እዛው ጋር ለብቻ ብቻህን አሁን ላፍራ ብትል አትችልም ነው።
ለምን ለብቻ አልክ? ግንዱ ላይ የተጣበቅክ ክርስቲያን አይደለ እንዴ? ገና ሲጀመር
እኮ። ስለዚህ እሱን እንዳንለየው ብዬ ነው። ፍሬ ስናፈራ የእኛ ጉብዝና እንዳይመስለን ብዬ ነው።
አይ አሁን እንግዲህ ቀደም የሆነ ነገር ብለህ እንደው ለማስታወስ ነው ብለህ እሱን አልፈናል። ከአሁን በኋላ ግን አንተ የምታስታውሰን ነገር ስለሌለ እንደው እንዲህ ብዬ ነው እንዲሁ ላስታውሳችሁ ነው እያልክ የምትቀጥለው ነገር አይኖር። እኛ የምንለው ላይ ብቻ የተመሰረተ ነገር ለማውራት ሞክር። ጌታ ኢየሱስ ክርስቶስን ስታምን
አይ ቁንጽል ሀሳብ ግን አንተም ካልክ እዮቤ ቁንጽል ሀሳብ ካመጣ ያችን ቁንጽል ሀሳብ ከአውዱ አንጻር እንፈታታለን ብዬ ነው።
እሱ ጥሩ ነው፣ አልቃወምም። የተሳሳተ ነገር አለ ብለህ የምታምን ከሆነ እሱን ማስረጃ እየጠቀስን መነጋገር እንችላለን። ሌላውን motive ን ግን እንድታስተካክል ነው፣ ምን እያልክ እንደሆነ ስለማቅ ማለት ነው። አንድ ሰው ጌታን ሲያምን ነፃ ፍቃዱን ይነፈጋል?
አይነፈግም።
ስለዚህ አድራጊ ሆኖ የሆነ ነገርን ማድረግ ይችላል፣ ግን ጌታ ይረዳዋል ነው ወይንስ ማድረግ አለማድረግ ነፃ ፍቃዱ ተነፍጎ በእሱ ጌታ ብቻ ያደርጋል፣ እሱ ግን ምን ይደረግ ምን አይደረግ አያውቅም? የትኛው ነው ልክ?
አይ፣ ነፃ ፍቃዱን አይነሳውም። ጭራሽ እስከ መካድ ድረስ እንኳን ነፃ ፍቃድ ይኖረዋል። ግን ምን ይላል?
በጣም ጥሩ። ስለዚህ አንተ ፈቃድ ለጌታ መታዘዝ መገዛት ሲሆን
በህይወት የሚኖሩት ይህችን ቃል ልንገርህ፣ በህይወት የሚኖሩት ወደፊት ይላል። ቆይ አንዴ፣ በህይወት የሚኖሩት ወደፊት ለእነሱ ለሞተውና ለተነሳው እንጂ ለራሳቸው እንዳይሞቱ ስለ ሁሉ ሞተ ይላል። ስለዚህ የሚሞቱ የሚኖሩት ለእነሱ ለሞተውና ለተነሳው ነው። በዛ motive ነው እንጂ
ስለዚህ እኔ ምን እያልኩ ነው?
ነፃ ፈቃድማ እስከ መካድ ድረስም ይኖረዋል።
እሺ፣ ስለዚህ እኔ ምን እያልኩ ነው? አንድ ሰው ፍሬን ሲያፈራ ለምሳሌ ራሱ የማፍራት እና ያለ ማፍራት መብት አለው። ምርጫው ማፍራት ከሆነ እርሱ ሊያፈራ ሲንቀሳቀስ ጌታ ደግሞ ይረዳዋል። ስለዚህ በግንዱ ላይ ተጣብቆ ቅርንጫፉ ያፈራል።
ይረዳል። ከግንዱ ጋር መጣበቅ የእሱ ኃላፊነት ምን መሰለህ? ከግንዱ ጋር መጣበቅ ነው የእሱ ኃላፊነት።
መጣበቅ ብቻ ነው እንጂ የማፍራት ፍላጎት አያስፈልገውም።
እሱማ ያስፈልገዋል። እሱ እኮ ነው መጣበቅ ማለት።
በቃ ስለዚህ ስለዚህ አሁን ስለዚህ በቃ ቆይ አንዴ፣ በቃ በአጭሩ ስለዚህ እንደው ከግንዱ ተለይቶ ያፈራል አላልኩም።
ከግንዱ ጋር መጣበቅ።
ስለዚህ ከግንዱ ጋር ይጣበቅ እንዳትለኝ ደግመህ፣ ስለተጣበቀ ሰው ነው የምናወራው። ከግንዱ ጋር የተጣበቀው ሰው ባያፈራ ይቆረጣል። እንዳይቆረጥ ማፍራት አለበት።
ከግንዱ ጋር ከተጣበቀማ ያፈራል። ይኸው።
አለማፍራት አይችልም።
ከግንዱ ጋር ጠብቆ ይሄማ ግንዱን መካድ ይሆናል። ፍሬው የሚመጣው እኮ ከግንዱ ነው።
ለምሳሌ ጌታ ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 15 ቁጥር 2 ላይ ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል አለ። በእኔ ያለው አለ አይደል?
ልክ ነህ።
በምንድን ነው በክርስቶስ ላይ የሚሆነው?
እሱ ግን ከስር እኮ፣ አዎ ልክ ነህ። ከስር ደግሞ ዝቅ ብሎ ምን አለ? ያለ እኔ ምንም ልታደርጉ አትችሉም አለ።
በምንድን ነው በክርስቶስ ላይ የሚሆነው?
አዎ፣ ከስር እኮ ፈታለህ።
በምንድን ነው በክርስቶስ ላይ የሚሆነው? በምንድን ነው በክርስቶስ ላይ የሚሆነው?
አዎ በማመኑ ከክርስቶስ ጋራ፣ ይኸውልህ፣ ከክርስቶስ ጋራ እዛ ቅርንጫፍ ሆነ።
በቃ እሱ ጋር ያዝልኝ። አንዴ ቆይ ቆይ አንዴ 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 አንዴ፣ ያለ ክርስቶስ ያፈራል ብዬ ስላላልኩ ማለት ነው።
ግን ይሄ ሰውዬ
እታች እታች የምትለውን ታቆምና የማነሳልህን ሀሳብ ብቻ እያደመጥክ ለእሱ ትቀጥላለህ። ያላልኩት ላይ ወይም የማላምን አስመስለህ እሱ ላይ ዝም ብለህ ጊዜ እንዳትበላ። ያለ ክርስቶስ ያፈራል አላልኩም። እሺ፣ ደግመህ እንደው በእሱ ላይ ካልሆነ ምናምን ብለህ ሌላ ነገር ውስጥ አትግባ። በእኔ ያለ የማያፈራ ይቆረጣል አለ። በእርሱ የሚኮነው ደግሞ በማመን ነው ብለኸኛል። በእምነት በእርሱ ላይ ሆኖ ካላፈራ ይቆረጣል። እንዳይቆረጥ ምን ማድረግ አለበት?
እንዳይቆረጥ በግንዱ ላይ መሆን አለበት።
በግንዱ ላይ ስላለ ሰው ነው የምናወራው። እንዴ እንዴት ነው?
ቃሉን ወይ እናንብበው ወይ ክፈተውና ምን አንብበው። እሺ።
እሺ እናንብበው።
ሁሉም እንዲሰማ ቃሉን ክፈተውና እናንብበው።
እውነተኛ የወይን እሺ አዳምጣ፣ እያነበብኩ እኮ ነው። እውነተኛ የወይን ግንድ እኔ ነኝ፣ ገበሬው አባቴ ነው። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል አለ። እሺ።
እሺ፣ ዝቅ በል ሂድ አንብብ።
ቆይ እላለሁ፣ ቆይ እላለሁ፣ እላለሁ። ከላይ ጀምረን እንሂድ። እውነተኛ የወይን ግንድ ማን ነው? ጌታ ኢየሱስ ክርስቶስ። ገበሬ የተባለው ማን ነው? አባቱ አይደል? ይሄ እውነተኛው የወይን ግንድ ምን አለ? ፍሬ የማያፈራ አለ። እውነተኛው የወይን ግንድ ፍሬ የማያፈራውን በእኔ ያለውን ቅርንጫፍ አለ። በግንዱ ላይ የተጣበቀው ቅርንጫፍ አይደል?
ትክክል።
አዎ። ስለዚህ አሁን ምን ማድረግ አለበት ብዬ በግንዱ ላይ ስለተጣበቀው ቅርንጫፍ ሳወራልህ መጣበቅ እንዳትለኝ። እሺ፣ ተጣብቋል። እሺ፣ ጎበዝ ጎበዝ። ስለዚህ ፍሬ የማያፈራ በግንዱ ላይ ያለ ወይም በእኔ ያለ ብሎ ጌታ የገለጸው ቅርንጫፍ ይወገዳል አለ። ለምን ሲባል ፍሬ ባለማፍራት እንዳይቆረጥ፣ ይሄ ፍሬ ያላፈራው እንዳይቆረጥ ምን ማድረግ ነበረበት?
ፍሬ ማፍራት።
እግዚአብሔር ይስጥልኝ። ፍሬ ማፍራት።
ፍሬ ማፍራት ነበረበት።
አዎ፣ ፍሬ ማፍራቱ እንዳይቆረጥ የሚያደርገው ከሆነ መቆረጥ ድህነት ማጣት ነው አይደለም?
ነው፣ ልክ ነው።
ስለዚህ ድህነቱን እንዳያጣ ማፍራት አለበት አይደል?
ማፍራት አለበት።
የመጨባበጥ ምልክት አለ እንደ emoji በለጠ?
አይደለም፣ ከስር በምን እንደሚያፈራ፣ በራሱ እንደማያፈራ ወደ ታች በክርስቶስ ነው የሚያፈራው።
በምን እንደሚያፈራ ጨርሰናል። በምን እንደሚያፈራ ጨርሰናል።
በክርስቶስ የምትለውን አትሸሻት። ወደ ታች አንብብልኝ ያልኩህ እኮ ወደ ታች ነው።
ቅድም ጨረስን። ቅድም ጨረስን።
ወደ ታች አንብብልኝ።
እሱ ላይ ቅድም ጨረስኩ። እሱ ላይ የመጨባበጥ emoji እኔ ክርስቶስ አይደለም አላልኩም።
አይደለም፣ ክርስቶስ ነው ዋናው። በራሱ አያፈራም።
በለጠ።
በራሱ አያፈራም።
ክርስቶስ አይደለም አላልኩም።